ያንን የመዳንን ምንነት process ነቱን ወይም ሂደት መሆኑን በጊዜ ሂደት እግዚአብሔር ሰዎችን እየለወጠ እያዳነ already በመጨረሻም እስከ ትንሣኤ ሙታን ወይም ሙታን ተነስተው ቅድም እንደተነገረው እናንተ የአባቴ ብሩካን ዓለም ከመፈጠሩ አስቀድሞ የተዘጋጀላችሁን መንግስት ትወርሱ ዘንድ ወደ እኔ ኑ ብሎ እስኪወስደን ድረስ እስኪጠራ ድረስ ያለ ሂደት ነው ማለት ነው። ለግለሰብም ለአንድ ሰውም ሂደት ነው። ለሰው ልጆችም በሙሉ በታሪካቸው በሰው ልጆች አጠቃላይ ታሪክም ሂደት ነው። በግለሰብም ደረጃ ሂደት ነው ማለት ነው። ይህንን ባለመረዳት ያው ዞሮ ዞሮ በዚህ ላይ የተዛባ ትርጉም በመያዝ ይወሰዳል አይወሰድም በሚለውም ላይ የተዛባ ትርጉም ይያዛል ማለት ነው። በመጀመሪያ ነጥብነት መውሰድ ያለብን መጽሐፍ ቅዱስ ውስጥ ይወሰዳል አይወሰድም ተብሎ ጥያቄ ተነስቶ አይወሰድም የሚል መልስ እንዳልተሰጠ፣ እንዲያውም በግልባጩ ማስጠንቀቂያዎች እንደሚበዙ፣ ማስጠንቀቂያዎች ተደጋግሞ እንደተነገሩ፣ ክርስቲያኖች በጥንቃቄ እንዲኖሩ መዳናቸውን እንዲፈጽሙ በጣም ተደጋጋሚ የሆነ ማስጠንቀቂያ እንደተሰጠ መታወቅ አለበት ማለት ነው። ይሄንን ስናየው ሰዎች በድፍረት በእግዚአብሔር ላይ መመካት ይመስላል፣ እግዚአብሔርን መደገፍ ይመስላል፣ እግዚአብሔርን ማመን ይመስላል። ነገር ግን እግዚአብሔርን በተሳሳተ መንገድ ብናምነው እግዚአብሔርን እንዳመን አይታወቅም ወይም አይወሰድም። ሰዎቹ የእግዚአብሔር ቃል ያላለውን በእግዚአብሔር ቃል ያልተጻፈን ነገር ስለ እግዚአብሔር ተናግረው እናምናለን ብለው ቢናገሩ ያ እነሱ ያሰቡት የመሰላቸው ነገር ነው። ምንም እንኳን ፍጹም እምነት አለን ብለው ቢናገሩም እምነት አለን ብለው መናገራቸውን አይደለም የምንወስደው ማለት ነው። እና የመጀመሪያው ነጥብ
መጋቢ ተቋርጧል። ቀጥል ቀጥል።
አዎ ኔትወርክ እንዳይቆራረጥብኝ እንጂ ችግር የለም።
ይቅርታ።
የመጀመሪያው ነጥብ ይሄ ነው። ይሄ ከተረዳን ማስጠንቀቂያ እንደሚበዛ በማስጠንቀቂያዎቹ መሰረት ቃል በቃል የተጻፉትን ነገሮች ተላልፎ እግዚአብሔርን ማመን፣ እግዚአብሔርን መደገፍ፣ በእግዚአብሔር ላይ የጸና መተማመን ያለው በመምሰል የሚነገረው ንግግር መጽሐፍ ቅዱሳዊ ስላልሆነ የእግዚአብሔርን ቃል መሰረት ያላደረገ ስለሆነ መቀበል አንችልም። የቤተክርስቲያን ትምህርት አይደለም። የመጀመሪያው ነጥብ ይሄ ነው። ያው ሁለተኛው ለምንድን ነው የሚፈለገው ነው። ይሄ ትምህርት ራሱ ለምንድን ነው የሚፈለገው? ክርስቲያኖቹን ስለሚጠቅም ነው? ክርስቲያኖቹን ስለሚያጸና ነው? ክርስቲያኖችን እንዲጠነቀቁ ስለሚያደርግ ነው? እግዚአብሔርን እንዲወዱ እንዲፈሩ ስለሚያደርግ ነው የሚለው ጥያቄ ነው። እኔ እንደ ዋና ነገር የምወስደው እርሱን ነው። ይሄ ትምህርት የሚፈለግበት ዋና ምክንያት የሰዎችን እምነት የሚያበላሽ መንገድ እንዲከተሉ ለማድረግ ነው። Already በጣም ብዙ ነገሮች consequence አለው። ይህንን ሰዎች የሚሰሙ ሰዎች መረዳት አለባቸው። ብዙ ሰዎች እምነት አለኝ ብለው ያስባሉ። እምነት አለኝ ብለው በማሰባቸው ደግሞ ዳንሁ ብለው ያስባሉ። ዳንሁ ብለው በማሰባቸው ደግሞ አይወሰድብኝም ብለው ያስባሉ። አይወሰድብኝም ብለው የሚያስቡ ሰዎች already መዳኑ ካልተወሰደብኝ ወደ ፈለገኝ ህይወት አማራጭ ብከተል ችግር የለውም የሚል የእግዚአብሔርን ጸጋ ለአግባብ የሚያጣምም እና የእግዚአብሔርን ማዳን ሰዎች ባለአግባብ እንዲረዱት የሚያደርግ መንገድ ይሄዳሉ። ስለዚህ የመጀመሪያው እምነት አለኝ የለኝም የሚለው ሳይሆን ማመኑ ነው የሚፈለገው። ሁለተኛው ደግሞ ያመነ ሰው በፍርሃት እንዲኖር ነው የሚጠበቅበት፣ በእምነት እንዲኖር ነው የሚጠበቅበት፣ እግዚአብሔርን በመተማመን እንዲኖር ነው የሚጠበቅበት። እግዚአብሔርን መተማመንን በተሳሳተ መንገድ ማጣመም የለበትም። ስለዚህ ሰዎች ወደ ኃጢአት እንዲገፋፉ የሚያደርጉ ነገሮችን ድፍረት፣ ወደ የኃጢአት ድፍረት፣ ኃጢአትን መድፈር የሚያመጣ ነገርን ማስተማር የለባቸውም። እርግጥ አንዳንዱ እውነተኞችን እና የተሳሳቱ ክርስቲያኖችን እግዚአብሔር ያውቃቸዋል ብሎ ማስተማር ከዚህ ጋር ምንም ግንኙነት የለውም። የእውነተኞች የሆኑትን ክርስቲያኖች የሚመለከት ትምህርት ነው የምንነጋገረው ሁልጊዜም ማለት ነው። ሐሰተኞች ክርስቲያኖች ሐሰተኞች ቢመስሉም ሁልጊዜም ቢሆን ሐሰተኞችን ከሐሰተኝነት ለይተን ለእውነተኞች ምሳሌ ልናደርጋቸው አንችልም። እውነተኞች መካከል ሐሰተኞች አሉ። እነዛን እኛ መለየት አንችልም። እኛ ልናውቅ አንችልም። ስለማንችል እግዚአብሔር ነው መለየት የሚችለው፣ ማወቅ የሚችለው። ሐሰተኞች በሐሰተኝነታቸው የሚኖሩትን ሕይወት ራሳቸው ሊረዱት ይችላሉ፣ ሊያውቁት ይችላሉ። አልፎ አልፎ ላያውቁትም ይችላሉ። አሁን እንዳያከራክረኝ ማለት ነው። ግን እግዚአብሔር እየተናገረ እያስጠነቀቀ ያለው ማንን ነው ሲባል አምነው በትክክል በእውነት እግዚአብሔርን የሚከተሉ ሰዎች በፍርሃት እንዲኖሩ ነው። በጥንቃቄ እንዲኖሩ ነው። በጥንቃቄ እንዲኖሩ፣ በፍርሃት እንዲኖሩ የተነገረውን ነገር እንዳይኖሩ የሚያደርግ፣ እንዳይፈሩ፣ እንዳይጠነቀቁ የሚያደርግ፣ እንደውም ክፉ ነገርንም መልካም ነገርንም እንዲደፍሩ የሚያደርግ ማነው ክፉ ነገርንም ኃጢአትንም እንዲደፍሩ የሚያደርግ ነገር መስራት የለብንም። ለመልካም ነገር እንዲበረቱ፣ ከክፉ ነገር እንዲርቁ፣ ኃጢአትን የበለጠ እንዲርቁት፣ ጽድቅን ደግሞ የበለጠ አጽንተው እንዲይዙ የሚያደርግ ነገር ነው ማስተማር ያለብን ነው። ይሄ ማስጠንቀቂያዎችን I think ለምሳሌ ዮሐንስ ወንጌል ምዕራፍ 15 በግንዱ ላይ ያለ ቅርንጫፍ ፍሬ ባያፈራ ይቆረጣል ይላል። በግንዱ ላይ መኖር መቼም ማመን መሆኑን ማንም መከራከር የሚችል የለም። በግንዱ መሆን፣ በግንዱ መኖር ማመን ነው። በክርስቶስ መኖር ነው። በክርስቶስ ማመን ነው። በክርስቶስ ያመነ ሰው ባያፈራ፣ ፍሬ ባያፈራ ይቆረጣል ይላል። ይሄ ሰው ያው ጉዳት ይጠብቀዋል ማለት ነው። ቅጣት ይጠብቀዋል ማለት ነው። ስለዚህ ይሄንን በትክክል ፊት ለፊት መናገር አለብን። ይቆረጣል ብቻ ሳይሆን ወደ እሳትም ይጣላል ይላል። ወደ እሳት ይጣላል የሚለው ቃል ያው ፍርድ ይጠብቀዋል ማለት እንደሆነ፣ ኩነኔ ይጠብቀዋል ማለት እንደሆነ፣ ቅጣት ይጠብቀዋል ማለት እንደሆነ ምንም የሚያከራክር ነገር አይደለም። እንደዚህ አይነት ሰዎች ማስጠንቀቂያ ነው እየተነገረ ያለ እንጂ ድፈሩ ችግር የለም ባታፈሩ ምንም አይመጣም የሚል አይደለም እዛ ያለው መልእክት ማለት ነው። ዕብራውያን ምዕራፍ 5ም ማነው ምዕራፍ 6፣ ምዕራፍ 6ም የዕብራውያን መልእክት ይሄንን ነው የሚናገረው። Of course ምዕራፍ 3ም 4ም ይሄን ይናገራል። የእስራኤልን ኢያሱ የመራቸውን እስራኤልን ምሳሌ አድርጎ በምድረ በዳ ወድቀው የቀሩት እነማን ናቸው? ከሙሴ ጋር ከግብፅ የወጡት አይደሉምን? እያለ ይናገራል። ስለዚህም ከመዝሙረ ዳዊት እየጠቀሰ ያን ጊዜ እንደተነገረ ዛሬም ልባችሁን እልከኛ አታድርጉ ብሎ ያስጠነቅቃል። ስለዚህ ይሄም ማስጠንቀቂያ ነው እንጂ እስራኤል ከግብፅ ከወጡ በኋላ ሁሉም ከነዓን ገቡ አይደለም የሚለው፣ ሁሉም ተስፋቸውን አገኙ አይደለም የሚለው። በምድረ በዳ ወድቀው ቀሩ። በምድረ በዳ ወድቀው የቀሩት ደግሞ ባለማመናቸው ምክንያት ነው። እግዚአብሔርን በትክክል ተከትሎት ባለመሄዳቸው ምክንያት ነው። መጀመሪያ ተነሱ፣ ከዛ በምድረ በዳ ወድቀው ቀሩ ነው የሚለው። ስለዚህ ይሄንን በደንብ መረዳት ይፈልጋል ማለት ነው። እንደው ዕብራውያን 6 ላይ ብዙ ዘመን ውሃ ጠጥታ ለስልሳ ዘር ተዘርቶባት የተዘራባትን ዘር አምክና ፍሬ መስጠት አልችል ብላ የቀረች ምድር ለመርገም እና በእሳት ለመቃጠል የቀረበች ናት ነው የሚለው። ያንን የተናገረበትን አውድ መጀመሪያ ስንናገር ብዙ ሰዎች የትንሣኤ ሙታንን፣ የጥምቀትን፣ የእግዚአብሔርን ጸጋ ነገር ቀምሰው በኋላ ቢያፈገፍጉ እንደዚህ አይነት ሰዎች ክርስቶስን ዳግም ይሰቅሉታል ብሎ ከተናገረ በኋላ ነው ይሄንን ምሳሌ እየሰጠ ያለው ማለት ነው። ስለዚህ የእግዚአብሔርን ጸጋ የቀመሱ፣ ክርስቶስ የሙታንን ትንሣኤ፣ የጥምቀትን ምስጢር ያዩ፣ የእግዚአብሔርን ኃይል የማዳኑን ኃይል የተረዱ ሰዎች ቢያፈገፍጉ ክርስቶስን ዳግመኛ ይሰቅሉታል፣ የእግዚአብሔር ልጅ ዳግመኛ ይሰቅሉታል የሚለው አባባል ያው ሞቶ ያዳነበትን ምስጢር ይክዳሉ። ያ ደግሞ ዳግም እንደ መስቀል ያክል ነው። ያንን ቢያደርጉ ደግሞ ፍርድ ይጠብቃቸዋል የሚለውን ነገር ለመናገር ብዙ ጊዜ ዝናብ ዘንቦባት ውሃዋን ጠጥታ ዘር ተዘርቶባት ገበሬው ደክሞባት ለደከመባት ገበሬ ፍሬን የማትሰጥ ከሆነ በእሳት ትቃጠላለች፣ ደግሞም ለመርገም የቀረበች ናት ብሎ ግልጽ ነግሮናል። እንደዚህ አይነት ነገሮችን መረዳት ያስፈልጋል። I think ዕብራውያን ምዕራፍ 10ም ላይ አለ። በነገራችን ላይ አንድ ጊዜ ኃጢአት ይቅርታን ካገኘ በኋላ ደግሞ የሚበድሉ ሰዎች ለንስሐ ለሕይወታቸው ዳግም ንስሐ የላቸውም ይላል። ይሄን ሁሉ ማስጠንቀቂያ እየሰማን ፍርሃትን፣ ጥንቃቄን ገንዘብ ከማድረግ ይልቅ ድፍረትን መከተል እግዚአብሔርን እንደማመን አላየውም። እንደ ብልሃትም እንደ ጥበብም እንደ መንፈሳዊነትም አላየውም። ስለዚህ እግዚአብሔርን የምትፈሩ እግዚአብሔርን የምትወዱ ተጠንቀቁ።
እግዚአብሔር ማመንና ጥንቃቄ አብረው ይሂዱ። ብዙ ጊዜ እግዚአብሔርን ማመን ከራስ ጥንቃቄ ጋር ከመጠንቀቅ ጋር ተቃራኒ አድርገው የሚሰብኩ አሉ። ሊያሞኙ የሚፈልጉ ማለት ነው። እግዚአብሔርን ማመን ማለት እግዚአብሔርን መፍራት ማለት ነው። እግዚአብሔርን መውደድ ማለት ነው። መጠንቀቅ ማለት ነው። በእግዚአብሔር ነገር ላይ ቸልተኛ አለመሆን ማለት ነው። ሕይወትን ሊጎዳ በሚችል ነገር ላይ ቸልተኛ አለመሆን ማለት ነው። ፈቃድን ለእግዚአብሔር ማስገዛት ማለት ነው። ሕይወትን በጥንቃቄ መኖር ማለት ነው። ከዚህ አንጻር እምነታችሁን መርምሩ፣ ልባችሁን መርምሩ። እግዚአብሔርን በእውነት የምትወዱ፣ የምትፈሩ፣ የምትከተሉ፣ የክርስቶስን የማዳን ምስጢር በእውነት የምትከተሉ ሰዎች በጥንቃቄ በእምነት በጥንቃቄ የመኖርን ጥበብ ገንዘብ አድርጉ። የማይገባ ድፍረት መንፈሳዊ ብልሃት አይደለም። አላግባብም ደግሞ ከማስተዋል ውጪ የሆነ የእግዚአብሔርን ቃል መሰረት ያላደረገ ንግግርንም ትምህርትንም መራቅ አለብን።
በእኔ የሚያምን የዘላለም ሕይወት አለው ብሎ ሲናገር ግን ምንድነው ትልቁ ነገር አቡዬ፣ በጌታ ማመን ውስጥ ምን አለ ነው። Okay፣ እምነት የሚለው ነገር እንዴት ነው define? አሁን ለምሳሌ ጌታ በእኔ የሚያምን የዘላለም ሕይወት አለው ብሏል። Or በልጁ የሚያምን የዘላለም ሕይወት አለው ይላል መጽሐፍ ቅዱስ። በልጁ የሚያምን ሲባልስ ምን ማለት ነው? Okay፣ ሕይወትን ይጠይቃል። አሁን እዛ ጋር ነው ችግሩ። ሕይወትን ይጠይቃል። Okay፣ በክርስቶስ ማመን ማለት ክርስቶስን መስሎ መመላለስ ማለት ነው። Okay፣ ክርስቶስን መስሎ መመላለስ ነው። እኛ እግዚአብሔር ላይ እምነት ሳይኖረን ቀርቶ አይደለም። እግዚአብሔር ላይ እምነት ሳይኖረን ቀርቶ ሳይሆን ነገር ግን ስጋ ነንና ጥንካሬ የለንምና ልንወድቅ እንችላለን የሚለውን possibility ስለምናስብ ነው። እንደ ክርስቲያን ክርስትና ለምንድን ነው ሁሌ እያደጉ የመሄድ ክርስቶስን ወደ መምሰል የማደግ ህይወት ስለሆነ ማለት ነው። By default፣ okay፣ by default። እና ሁሌ የምትነሳ ያው አቡዬ እንደምታውቀው ዮሐንስ 3:16 ነው የሚነሳው። ይሄው በቃ እዚህ ጋር እኮ የዘላለም ህይወት አለው ተብሏል። በቃ አለቀ። ምንድን ነው እናንተ በአንድ በኩል ጥምቀት የምትሉት፣ በአንድ በኩል ቁርባን የምትሉት፣ እዚህ ጋር ስራ የምትሉት፣ እዚህ ጋር የቅዱሳን አማላጅነት የምትሉት ይባላል። ያው እንደምታውቀው የቤተ ክርስቲያንን ትምህርት understand የማያደርጉ ሰዎች ብዙ ሰዎች እና እውነት ነው፣ በልጁ የሚያምን የዘላለም ህይወት አለው። Okay፣ በክርስቶስ ማመን ውስጥ ምን አለ ከተባለ ክርስቶስ የተናገራቸውን ነገሮች apply ማድረግ አለ። ክርስቶስ ያስተማራቸውን ትምህርቶች አሜን ብሎ መቀበል በክርስቶስ ማመን ነው። By the way ለምሳሌ ጌታ ስለ ጥምቀት ያስተማረውን፣ ስለ ቅዱስ ቁርባን ያስተማረውን፣ ስለ ህይወት ያስተማረውን እሱን አሜን ብሎ ህይወቱ ላይ ተግባራዊ ማድረግ ይሄ በክርስቶስ ማመን ይባላል። Okay፣ እንጂ ዝም ብሎ በቃ እድሉ ተገኘ ተብሎ በየቦታው ኢየሱስ ጌታ ነው፣ ኢየሱስ ጌታ ነው ብሎ መጮህ በኢየሱስ ማመን አይደለም። ይህ ሰዎች ሊሸወዱ አይገባም። Okay፣ ኢየሱስ ጌታ ነው ስላልክ በኢየሱስ አምናሃል ማለት አይደለም። Okay፣ በኢየሱስ ማመን የሚታወቀው ምንድነው? ክርስቶስ ኢየሱስ ያላቸውን ነገሮች በማድረግ፣ ክርስቶስ ኢየሱስ ያስተማራቸውን ትምህርቶች አሜን ብሎ በመቀበል እና ህይወቱን በመኖርና በዛው ልክ ነው። ስለዚህ መጽሐፍ ቅዱስን ስንመለከት ምንድነው በእግዚአብሔር እምነት አለን፣ ምንም ጥያቄ የለውም። ነገር ግን ደግሞ ስጋ ነን። Okay፣ በእግዚአብሔር እምነት አለን ስንል ደግሞ ምንድነው እምነታችን ምን ሊሆን ይገባል? እግዚአብሔር አምላክ ያዘዘንን ነገሮች ማድረግ መቻል አለብን። Okay፣ ለምሳሌ አቡዬ እንደምታውቀው በጸሎት ትጉ ይላል አይደለ? ጌታ በተደጋጋሚ ብዙ ቦታ አስተምሯል። በጸሎት ትጉ ይላል ጌታ። በጸሎት ትጉ እያለ ጸሎት ባልጸለይክበት ሁኔታ ህይወት ላይ የሆነ ነገር ቢያጋጥም መልሰህ አለ አይደለ ጌታ ላይ ልታጉረመርም አትችልም። ወይ ደግሞ የዘላለም ህይወት ነበረኝ እኮ አጣሁት ልትል አትችልም። ለምን? ነግሮሃል። Okay፣ consistent ሆነ ክርስትና ህይወትን መቀጠል የምችልበት መንገድ አንዱ ለምሳሌ በጸሎት መትጋት እንደሆነ ጌታ አስተምሯል። Okay፣ ለምሳሌ ስጋና ደሙን ጌታ ስጋዬን የበላ ደሜን የጠጣ የዘላለም ህይወት አለው ብሎ ተናግሯል። ለምሳሌ ስለዚህ ስጋዬን ብሉ ደሜን ጠጡ እያለ እያስተማረ ከቅዱስ ቁርባን እድሜ ልክህን ርቀህ የሆነ ነገር ቢያጋጥም፣ okay፣ ኃጢአት የተሞላበት ህይወት ብትኖር፣ okay፣ ማደግ ካልቻልክ፣ ወደ ክርስቶስ መቅረብ ካልቻልክ ጌታ ሆይ እንዴት ምናምን ብለህ ከሱ ጋር ከክርስቶስ ጋር ልትከራከር አትችልም። ለምን? መጀመሪያ criteria ውን አስቀምጦልሃል። Okay፣ you should do this፣ ይሄን ይሄን እንዲህ እንዲህ ማድረግ አለብህ፣ ይሄን overcome ለማድረግ ብሎ አስቀምጧል። ስለዚህ እግዚአብሔር አምላክ በአጭሩ ለወንድሞችም እድል እንዲሰጡ እግዚአብሔር አምላክ ወይ ደግሞ አምላክ በስጋ ተገልጦ ጌታችን ኢየሱስ ክርስቶስ okay እንዲህ እንዲህ ህይወት አላችሁ የዘላለም ህይወት አላችሁ ብሎ ባስተማረው ልክ ደግሞ ምን ብሏል? ትእዛዜን ጠብቁ ብሏል። በእርሱ ላይ ያለን እምነት መግለጽ አለብን። Okay፣ በእሱ ላይ ያለን እምነት መግለጽ አለብንና የዘላለም ህይወት አላችሁ አላችሁ የሚለውን ጥቅስ ብቻ መሸምደድ ሳይሆን የክርስቲያን ስራ መሆን ያለበት or እንደዚህ አይነት ጸጋው በእምነት አድኗችኋል የዘላለም ህይወት አላችሁ የሚሉ ጥቅሶችን መሸምደድ ብቻ ሳይሆን ወደዛ path ውስጥ፣ ወደዛ race ውስጥ፣ ወደዛ ሩጫ ውስጥ ከገባን በኋላ ወደ ዘላለም ህይወት፣ ያው እንደምታውቀው race ነው ህይወት ነውና ወደዛ ህይወት ውስጥ ከገባን በኋላስ በምን መልኩ መኖር አለብን? ጌታችን ለምን እያንዳንዱ ነገር ላይ ጌታ ስላስተማረ ማለት ነው። ትህትናን አስተምሯል። ከዝሙት እንዴት መራቅ እንዳለብን አስተምሯል። ብዙ ነገሮች ላይ ጌታ ትምህርት ሰጥቷል።
ስለዛ በዛ ህይወትም መመላለስ ያስፈልጋልና ጥቅስ መርጠን ለህይወታችን apply ባናደርግ መልካም ነው። ያው አቡዬ እንደምታውቀው መጠጣት የሚፈልግ ሰው ለሆዳችሁ ትንሽ ወይን ብሎ ጳውሎስ ለጢሞቴዎስ ነግሮታል እንደሚባለው እንደዛ እየሆነ መጣ እኮ። አሁን መጽሐፍ ቅዱስ ችግር ውስጥ ነው። ብዙ ጊዜ መጽሐፍ ቅዱስ ላይ ለእኛ የሚመቸንን የሆነ ጥቅስ እናመጣና በቃ ጭንቅላታችንን አሁን ለምሳሌ በቃ ገነትን ወርሻለሁ፣ በአብ ቀኝ ተቀምጫለሁ፣ የዘላለም ሕይወት አግኝቻለሁ ምናምን የሚለውን ነገር አለ አይደለ? የሆነ የፉከራ ወንጌል የሚመስል ነገር፣ እሱ ነገር እንትን ስንል የምንፈልጋቸውን ጥቅሶች ለራሳችን እናገራለን። ጌታ ግን seriously የተናገራቸው ለምሳሌ ወንድሙን ደንቆሮ ብሎ የሚሰድብ ፍርድ ይገባዋል ብሏል። ጌታ እየዋሸ አይደለም። By the way ምንም ራስን ማጽናናት አይደለም። ጌታ እየዋሸ አይደለም። Okay አስቀምጧል። ወንድምን ቀኑ ሙሉ ደንቆሮ ብለህ እየተሳደብክ ቀኑ ሙሉ ኢየሱስ ጌታ ነው ብትል አማን ሻሎም እንዳለው እናጣፋዋለን ነው የሚሆነው። እና ከዚህ አንጻር ብንመለከት መልካም ነው። እግዚአብሔር ያክብርልኝ አቡዬ።
ቃሌት ያሰማልን ጋዲ፣ እናጣፋዋለን። ተመችቶኛል። እሺ ዮሐዲ፣ እዚህ ሀሳብ ላይ አጠንክረ ስጥበትና ምናልባት እኔ ቀጣይ የማስበው ሌላ ጥያቄ ወይም ርዕስ ካለ እናንተ ታነሳላችሁ፣ ካልሆነ ግን እዚሁ ርዕስ ላይም ሰዎችን እያስገባን ጥያቄዎቻቸውን እንቀበላለን። ብዙ ጊዜ የሚነሳ ጥቅስ አለ ከዚህ ጋር በተያያዘ ዮሐዴ ከእሱ ጋር አያይዘ የተወሰነ ነገር ትላለ። ጌታችን ኢየሱስ ክርስቶስ ለአብ ያለው ነገር አለ። ያንተ ነበሩ ለእኔም ሰጠኝ፣ ከሰጠኝም አንዳቸውንስ እንኳን አላጠፋም አላጎድልም የሚልና ከዛ ቃል አንጻር እንዴት ይታያል? ጌታ ኢየሱስ እኮ አንዳቸውንም አላጠፋም ብሏል የሚባል ያው ከቅድም ከ comment ላይም ሲጽፉ ስለነበረ ከዚህ ጥቅስ አንጻርም ይህንን ሀሳብ አጠንክረህ እስኪ መልስ ስጥበት።
Okay እሺ፣ ቃለ ሕይወት ያሰማልን። መጋቢም ጋዲም አሪፍ አድርገው ገልጸውታል። መጀመሪያ ይሄ አንዳንዴ ምንድነው የፈሪ ዱላ 10 ነው የሚባለው አይነት ነገር አለ። አሁን ገና ለገና ፕሮቴስታንቶች አልዳናችሁም ስለምንላቸው አይ ድህነት አይታጣም ብለን እንሰግጥ ካልሆነ በስተቀር ሲጀመር ያልዳነ ሰው ድህነት ይታጣል አይታጣም ላይ መሰገጥ ይሄ አንዳንዴ ያለ አይደለ ያላመንክበት ነገር ከምትጠራጠር እንደው እየጮህክ የያዝከው ለማስመሰላል። ድህነታቸው of course አላገኙትም እኮ ግን ምን ብለው ይሰግጣሉ? ራሳቸውን ያጽናናሉ። ድህነት እንዳገኙ አድርገው ያን ድህነት ደግሞ እንደማያጡ አድርገው። እኛ ግን ያንን ድህነት አንዴ ገንዘብ እንዳደረግነው በደሙ በስጋው በሚገባ ስለምናምን ከዛ ያንን ድህነት ግን እንዴት ማስጠበቅ አለብን? ያገኘነው ጸጋ እንደው ዝም ብለን በከንቱ እንኑር? ለእግዚአብሔር መንግስት የተመረጥን ሆነን እዛ መንግስት ውስጥ ገብተናል። ለዛ መንግስት የሚሆን ህይወት አይኑረን? አረ እንኖራለን እንጂ ያንን መንግስት የማይመጥን ህይወት ከሌለ፣ ስለዚህ እንዴት አድርገ ያን ከዛ መንግስት እንዴት እንደምትወጣ ጌታ ራሱ የተናገረውን ምሳሌ በሚገባ ለማሳየት ሞክራለሁ። መጀመሪያ ግን አሁን ያልከውን በጣም ብዙ ጊዜ የሚያነሷት ጥያቄ እንዴ አላጠፋችሁም ወይም ደግሞ እንደዚህ አይነት ቃላቶች አይጠፉም ከእጄ የማንም አይነት ቃል የሚሉ ሀሳቦች እያነ okay አንዴ ገብተናል አንወጣም አይነት ነገር ያስመስሉታል። እንደዛ ነው ግን ሀሳቡ አይደለም። ዕብራውያን መልእክት ሐዋርያ ቅዱስ ጳውሎስ ምዕራፍ 10 ከቁጥር 32 ጀምሮ እንዲህ ብሎ ያጽናናቸዋል ክርስቲያኖችን መጀመሪያ ማለት ነው። ምን ብሎ ይጀምራል? ነገር ግን ግማሽ በነቀፋና በጭንቅ እንደ መጫወቻ ስለሆናችሁ፣ ግማሽም እንዲሁ ካሉት ጋር ስለተካፈላችሁ ብርሃን ከበራላችሁ በኋላ መከራ በሆነበት በትልቅ ተጋድሎ የጸናችሁበትን የቀደመውን ዘመን አስቡ አለ። ያው ክርስትና ላይ ከገባ በኋላ ዝም ብሎ አልጋ በአልጋ የሆነ ህይወት የለም። ስለዚህ ያንን ያገኛችሁትን መዳን መከራ፣ ጭንቀት ወይም ደግሞ የተለያዩ ፈተኖች በደረሱባችሁ ጊዜ የቀደመው መጽናታችሁን እያሰባችሁ ከቀድሞ ይልቅ በርቱ እያለ ይቀጥልና የሚበልጥና ለዘወትር የሚኖር ገንዘብ በሰማይ ራሳችሁ እንዳላችሁ አውቃችኋል። Okay ምን አለ? የሚበልጥና ለዘወትር የሚኖር ገንዘብ በሰማይ ራሳችሁ እንዳላችሁ አውቃችሁ በእስራት የራራችሁልኝ የገንዘባችሁንም ንጥቂያ በደስታ ተቀበላችሁ ይላል። አሁን ሐዋርያ ቅዱስ ጳውሎስ እዚህ ጋር የእግዚአብሔርን መንግስት ገንዘብ እንዳደረጉ፣ የእግዚአብሔርን መንግስት እንደያዙ፣ በእግዚአብሔር መንግስት እየኖሩ እንደሆነ አድርጎ እየተናገረ ነው። ይቀጥላል። እንግዲህ ታላቅ ብድራት ያለውን ድፍረታችሁን አትጣሉ። ስለዚህ የእግዚአብሔር መንግስት ገንዘብ እንዳደረጋችሁ እያወቃችሁ በዚህ ደግሞ ስለ እስራቴ ራራችሁልኝ እያለ ሲናገር፣ ነገር ግን ታላቅ ብድራት ያገኛችሁበት፣ አይ ብድራት ማለት okay አሁን እዚህ ጋር የምትሰራው ነገ የሚከፈልህ ነው ማለት ነው። አሁን በምድር ላይ የምትጋደለውን መጋደል በሰማይ የምታገኝበት ዋጋ የምታገኝበት ነው ማለት። ስለዚህ ያንን የተጋደላችሁበት በብድራት አስቀምጣችኋል እንዳትጥሉት። Okay እየተመዘገበ በሰማይ መዝገብ እየመዘገብክ ነው። ግን ያንን እስከ መጨረሻ ድረስ ይዘህ ከጠበቅክ ነው ድህነትን ፍጻሜ የሚያገኘው ወይም ደግሞ ገንዘብ የምታደርገው። እና አትጣሉት አለ። አትጣሉ። ዘሪ ሊዘራ ወጣ። ከዛ ዘሪ ሊዘራ ሲወጣ አንዱ ጭንጫ ላይ፣ እሾህ ላይ እያለ መልካም መሬት ላይ እና መንገድ ዳር እንዲህ እያለ ምሳሌ ሰጣቸው። አራት ስፍራዎች የእግዚአብሔር ቃል ተነግሯቸው ከዛ ዘሪው የዘራው ግን በአንዳንዱ መንገድ ዳር፣ ጭንጫ ላይ፣ እሾህ ላይና መልካም መሬት ላይ ያረፈ ብሎ ጌታ ተናግሯቸው ነበር። እና የዛ ምሳሌ ትርጉም ሲነግራቸው ምን ብሎ ነው የተናገረው ጌታ? ቁጥር 18 ላይ ማለት ነው። ማቴዎስ ወንጌል ምዕራፍ 13 ከቁጥር 18 ላይ እንግዲህ እናንተ የዘሪውን ምሳሌ ስሙ፣ የመንግስትን ቃል ሰምቶ በማያስተውል ሁሉ ክፉ ይመጣል፣ በልቡ የተዘራውንም ይነጥቃል፣ በመንገድ ዳር የተዘራው ይህ ነው አለ። አሁን አንዳንዱ ልክ ሲሰበከው immediately ሊያምን ይችላል ወዲያውኑ። ከዛ በኋላ ግን አንድ የሐሰት አስተማሪ መጥቶ ሲያስተምረው በቃ ያንን የተማረውን ቃል ነጥቆ ይወስደዋል። ስለዚህ ወይ ወደ ክህደት ወይም ደግሞ ወደ ሌላ እምነት ሊመጣ ይችላል። ቀጥሎ ደግሞ በጭንጫ ላይ የተዘራውም ይህ ቃሉን ሰምቶ ወዲያው በደስታ የሚቀበለው ነው። አሁን ቃሉ ሲነገር በጣም ደስ ይለዋል። ከዛ በኋላ ግን ነገር ግን ለጊዜው ነው እንጂ በእርሱ ስር የሌለውም በቃሉ ምክንያት መከራ ወይም ደግሞ ስደት በሆነ ጊዜ ወዲያው ይሰነካከላል። አንዳንዱ ደግሞ የእግዚአብሔር ቃል ይሰበከዋል። Of course ክርስቲያን ሆኖ ማለት በህይወቱ ይወስዳል። ክርስትናው በጣም ደስ ይለዋል፣ ሐሴት ያደርጋል በክርስትናው። እየኖረ እየኖረ ግን መከራ ወይ ችግር ስቃይ ሲደርስበት ምን ይላል? መሰነካከል ይጀምራል። መውደቅ፣ okay፣ መስነፍ ይመጣል በክርስትና ማለት ሰው መዛል መውደቅ ይመጣል። ይህንንም ስር ያልሰደደ ብሎ ክርስቶስ ይናገራል። ሶስተኛው በእሾህ መካከል የተዘራውም ይህ ቃሉን የሚሰማ ነው። የዚህም ዓለም ሐሳብና የባለጠግነት መታለል ቃሉን ያንቃል፣ የማያፈራም ይሆናል ይላል። በጣም በሚገርም ሁኔታ አንዳንዱ ደግሞ የዚህ ዓለም ችግሮች የዚህ ዓለም ፈተና እንደ ዴማስ ያለ ማለት ነው ህይወት ወደ ክርስትና ከመጣ በኋላ ክርስቲያኖችን እየሰበከ ሲመጣ ከዛ የዓለሙ ብልጭልጭ ምን ይለዋል? ያስተውና ወደ ዓለም ተስቦ ይሄዳል። ሰው መንገድ ላይ መቅረት አለ። ከክርስትና ህይወት እየሄድ okay ተሳፍሮ እንደመሄድ ነው። መርከብ ላይ እንደመጓዝ ነው። መንገድ ላይ መውጣት መውደቅ ይኖራል። ስለዚህ ይሄ የዓለም ሐሳብና ባለጠግነት ልክ ፕሮቴስታንት ወንድሞቻችን ማለት የስጋ ልክ ኦርቶዶክሳዊ ጾሙ ጸሎቱ ሲያስቸግራቸው ምን ማለት ይጀምራሉ? ጾም በዝቷል። So ከመርከቡ ይወርዳሉ። የት ይገባሉ ማለት ነው? መብላት መጠጣት ገደብ የሌለበት ጭፈራ ያለበት ቤት ገብቶ መዝለል ይመቻቸዋል። So ዓለም ባለጠግነት የ prosperity gospel የሚባለው ማለት ብልጽግናን በመመኘት ይወጣሉ። Okay ይወጣል። እንደዚህ ከመንገድ ደግሞ መውጣት አለ። መጨረሻው ግን የእግዚአብሔር ቃል የምርም ልቡን ገዝቶት በዚህ በክርስትና ሕይወት እስከ መጨረሻ የሚጸና ደግሞ እስከ ፍሬ ማፍራት ድረስ ይደርሳል ብሎ ጌታ ተናገረ። የመጨረሻው በጣም ወሳኙ ጌታ የተናገረው ምሳሌ 22 ላይ ያለን ጌታ ራሱ መንግስተ ሰማያት ምን እንደምትመስል እና እዛ ለመግባት ምን እንደሚያስፈልግ ጌታ ማቴዎስ ወንጌል ምዕራፍ 22 እና 25 በግልጽ ተናግሯል። እኔ የ22 ልናገር፣ ወንድሞች ሌላ ካለ ይጨምራሉ። እንዲህ ይላል። ኢየሱስም መለሰ። ምናልባት ይህንን ብከፍት ጥሩ ነው ብዬ አስባለሁ። አንዴ እቺን ልክፈትና ልጨርስ። Okay፣ ማቴዎስ 22 ከቁጥር 1 ኢየሱስም መለሰ ደግሞም በምሳሌ ነገራቸው እንዲህም አለ፣ መንግስተ ሰማያት ለልጁ ሰርግ ያደረገ ንጉስን ትመስላለች አለ። ስለዚህ መንግስተ ሰማያት ማለት አንድ ንጉስ ለልጁ ሰርግን የደገሰ ይመስላል። ልክ ራእይ በጉ ሙሽራ፣ ቤተክርስቲያን ደግሞ ሙሽሪት አድርጎ እንደሚመስላት ማለት ነው። ስለዚህ ንጉስ ለልጁ ሰርግ እንዳዘጋጀ ትመስላለች። የታደሙትንም ወደ ሰርጉ ይጠሩ ዘንድ ባሮቹን ላከ፣ ሊመጡም አልወደዱም አለ። ስለዚህ ለታደሙት ማለት ወደ ሰዎች ብዙ አገልጋዮቹ፣ ብዙ ነቢያቶቹ፣ ብዙ ሐዋርያቶቹን ይልካል። ስለዚህ ምን አለ? ባሮቹ ላከ፣ ሊመጡ ግን አልወደዱም። ይሄ more focus የሚያደርገው ወይም ደግሞ more የሚመለከተው አይሁዳውያንን ሲሆን more አይሁዳውያን የሚመለከት ነው። ደግሞም ሌሎችን ባሮችን ልኮ የታደሙትን እነሆ ድግሴን አዘጋጀው፣ ኮርማዎችንም የሰቡትንም ከብቶችን ታርደዋል፣ ሁሉም ተዘጋጅቷል፣ ወደ ሰርጉ ኑ በሏቸው አለ። አሁንም ጌታ ወደ ህዝቡ ወይም ደግሞ ወደ ሰዎቹ ሁሉ ላከና ድግስ አዘጋጅቻለሁ፣ የሚያስፈልገውን ሁሉ አርጃለሁ፣ ኮርማዎቼንም የሰቡትንም ከብቶችን አርጃለሁና ወደ ድግሱ ኑ አላቸው። ከዛ እነርሱ ግን ቸል ብለው አንዱ ወደ እርሻው ሌላውም ወደ ንግዱ ሄዱ ይላል። ስለዚህ እያንዳንዳቸው ንቀው ቸል ብለው ይህንን የጌታ ጥሪ እምቢ ብለው ሄዱ አለ። ከዛ የቀሩትን ባሮቹ ይዘው አንገላቷቸው፣ ገደሏቸውም አለ። ስለዚህ ባሪያዎቹንም ጭራሽ የገደሉም ያንገላቱም አሉ። ንጉሱም ተቆጣ፣ ጭፍሮችንም ልኮ እነዚያን ገዳዮች አጠፋ፣ ከተማቸውንም አቃጠለ። ስለዚህ አይሁዳውያንን ልክ በእንደዚህ አይነት መልክ ከቀጣቸው በኋላ እንዲህ ይላል። በዚያን ጊዜ ባሮቹን ሰርጉስ ተዘጋጅቷልና፣ ነገር ግን ለየታደሙ የማይገባቸው ሆኑ። እንዲህ ወደ መንገድ መተላለፊያ ሄዳችሁ ያገኛችኋቸው ሁሉ ወደ ሰርጉ ጥሩ አለ ይላል። ከዛ በኋላ ሁሉም ደግሞ ይህንን ጥሪ ለዓለም ሁሉ ይደርሳል። የማን የመንግስተ ሰማያት ጥሪ ማለት ወደዚች ወደ ቅድስት ቤተክርስቲያን ህብረት ተጨመሩ የሚባል ጥሪ። ከዛ በኋላ ምን አለ? እነዚህ ባሪያዎቹም ወደ መንገድ መጥተው ያገኟቸውን ሁሉ ክፉዎችንም በጎዎችንም ሰበሰቡ፣ የሰርጉንም ቤት ተቀማጮች ሞሉት። ንጉሱም የተቀመጡት ለማየት በገባ ጊዜ በዚያን የሰርግ ልብስ ያለበሰ አንድ ሰው አየና፣ ወዳጄ ሆይ የሰርግ ልብስ ሳትለብስ እንዴት ወደዚህ ገባህ አለው ይላል። በጣም መሰረታዊ ነገር እዚህ ጋር እንግዲህ ተጠርቷል። ድግስን አክብሮ እዚህ ሰርግ ቤት ውስጥ ገብቷል ይሄ ሰው ማለት። ነገር ግን አለ፣ ነገር ግን የሰርግ ልብስ ሳትለብስ እንዴት ወደዚህ ገባህ? አየ፣ ልክ ክርስቶስን ልንመስል የክርስትና ህይወት ልንኖር ወደ ቅድስት ቤተክርስቲያን ህብረት ከተጨመርን በኋላ ክርስቶስን አልለብስም። Okay፣ ክርስቶስን አልለብስም፣ አዳምን ዓለማዊነትን መስዬ እዚህ እቀጥላለሁ ካልክ እንደዚህ የሚባል ህይወት የለም። እንደዚህ የሚባል ህይወት የለም። ምን አለ ከዛ እዚህ ህብረት ውስጥ ከገባ በኋላ ገብቷል። Already አየና ልብስ ሳትለብስ እንዴት እዚህ ገባህ አለው። ልብስ ማለት ምግባር ነው። Okay፣ ምግባር፣ ህይወት፣ መንፈሳዊነት፣ ክርስቶስን የመምሰል ህይወት ማለት ነው። ስለዚህ ምን አለው ይላል። በዚያን ጊዜ ንጉሱ አገልጋዮቹን አለ እጁንና እግሩን አስራችሁ በውጭ ወዳለው ጨለማ አውጡት፣ በዚያን ልቅሶና ጥርስ ማፋጨት ይሆናል አለ። የተጠሩ ብዙዎች የተመረጡ ግን ጥቂቶች ናቸውና አለ። ስለዚህ ዝም ብለህ አንዴ ክርስቲያን ሆኛለሁ፣ አንዴ አምኛለሁ፣ ከዛ በቃ ድነት አይጣጣም የሚባል ይኸው ይህ ሰው ሰርግ ቤቱ ገብቷል። Okay፣ ድግሱ ሳይገቡ የጠፉ አሉ። ትክክል ነው። ድግሱ ውስጥ ገብተው ከጠፉ ደግሞ ልብስ ሳይለብሱ የመጡ ናቸው። Okay፣ ድግሱን ጥሪውን አክብሮ መጥቷል። ነገር ግን ለድግሱ የሚሆን ልብስ አልለበሰም። ለምን ማለት ነው? ይሄ አዲሱ መደበኛ ትርጉም መጽሐፋቸው ራሱ አንድ ሰው ክርስቲያን ሆንኩ ካለ በኋላ ክርስቶስን ያዘዘውን ትእዛዝና ሕግ መመሪያ አልመራም ካለ እንዲህ አይነቱ ዕጣ ፈንታ ይደርሰዋል። ስለዚህ ምግባርን አለመስራት፣ ክርስቶስ ያዘዘውን አለመፈጸም ከዚህ ድነት ያስወጣል ብሎ ጌታ ራሱ ቃል በቃል ተናግሯል።
አዎ፣ ወደ መንግስቱ አፍልሶናል። ጌታ ኢየሱስ ክርስቶስ ከባርነት ከሴጣን ቀንበር አውጥቶን ወደ ተስፋይቱ ምድር እንድንገባ፣ ወደ ኢየሩሳሌም ሰማያዊት እንድንገባ መንገድ ሰጥቶናል። ወጥተናል። ከክርስቶስ ጋር ወጥተናል። እሱን ይዘን መሄድ አለብን። ማለት ልክ እንደ መጨረሻ ላይ እስከ መጨረሻ እንደጸኑት እንደገቡት ሁሉ በእነርሱ ውስጥ መሄድ አለብን። ከክርስቶስ ጋር መሄድ አለብን።
መንገድ ላይ ግን ከክርስቶስ አፈንግጠህ ወጥተህ ከሆንክ ምን ትሆናለህ? ትወድቃለህ። በበረሃ ውስጥ እንደፈታተኑት እንደወደቁት ሁሉ አንተም ትወድቃለህ ማለት ነው። ስለዚህ ይህ ምሳሌ የሆነው ለእኛም እንዳይደርሰን ቅዱስ ዮሐንስ አፈወርቅ በነገራችን ላይ ይህንን ሲፈታ የዘመናትን መጨረሻ የደረሰብንን የሚለው ቅዱስ ጳውሎስ በውስጣቸው የቆሮንቶስን ሕዝብ በዛን ጊዜ ክርስቲያኖችን በውስጣቸው የእግዚአብሔርን መፍራትን እንዲያሳድሩ ለዚህ ነው የመጨረሻ ዘመን እንዳይደርስባቸው ይህንን ተጻፈላቸው ያለው ብሎ ነው ይህንን የሚፈታው። ሰው የመጨረሻ ጊዜ ጌታ ሲመጣ ዳግም ሲመጣ በቁጣው እንዳንጠፋ ዛሬ ላይ ምን መሆን አለብን? ከክርስቶስ ጋር እስከ መጨረሻ መጽናት አለበት። ክርስቶስን መኖር አለበት። ስለዚህ ክርስቶስን መኖርና መምሰል የክርስቲያኖች ሕይወት ነው። በዚህ ሕይወት ውስጥ ካልተመላለሰ ሰው ውድቅ ነው ማለት ነው። ለምን? ጌታ ዳግም ሲመጣ ለእያንዳንዱ እንደየስራው ይከፍላል፣ ያስረክበዋል እንደ ስራው። ስለዚህ ዛሬ አባቴ እግዚአብሔር ይወደኛል ብለህ ዝም የምትልበት የምትቀመጥበት just እንትን አይደለም። No፣ ክርስትና ይሄ አይደለም። አዎ እግዚአብሔር አምላካችን ይወደኛል። በወደደን መጠን ግን እኛ በምንችለው መመለስ አለብን። መስቀሉን መሸከም ግዴታችን ነው። የእኛ ቀንበራችን እሱን አሸከምን፣ የእሱን ደግሞ መስቀሉን መሸከም ግዴታችን ነው። ስለዚህ እንደየስራው ጌታ ስለሚከፍል ዳግም መጥቶ ስለሚከፍል ጥንቃቄ ልታደርግ ይገባል። በጥንቃቄ መጓዝ አለበት። ለምን? ፍርዱ ዘላለማዊ ነው። የመጨረሻ ፍርድ ሲሰጥ ዘላለማዊ ስለሆነ በቁጥር በገደብ ስላልሆነ ሰው እግዚአብሔርን መውደድ ውስጥ እንግዲህ እርሱን መውደድ ግዴታችን ነው። ከአንዱም ከትእዛዛቱ አንዱ የመጀመሪያ እግዚአብሔር አምላካችን መውደድ ነው። ለእርሱም መገለጥ በእርሱ ለእርሱ እንግዲህ መገዛት ነው እና ግድ ነው። መውደቅ ይመጣል። ከመውደቅ ደግሞ እግዚአብሔር ያድነን። እግዚአብሔር ይስጥልን አቦይ።
ቃለ ሕይወት ያሰማልን። ሞኬ ናቲ ያለ ዲያቆን ናቲ።
አለው አለው አለው። ይሰማል ድምፄ?
ይሰማል ይሰማል።
እሺ፣ ሁላችሁንም ቃለ ሕይወት ያሰማልን። ዲያቆንዬ ቃለ ሕይወት ያሰማልን። መጋቤ ብሉይም ቃለ ሕይወት ያሰማልን። ሁላችሁንም ብዙ ስለተባለ ግን ሳላነሳው ስለከነከነኝ ከቪዲዮ ላይ የሆነ ነገር ላንሳ። አሁን እንደዚህ አይነት ቪዲዮዎች ስናይ ልብ ማለት ያለብን ነገሮች ስላሉ ነው። እንግዲህ እንደሰማሁት ከሆነ ቢያንስ 2-3 ደቂቃ ብትሰጡኝ ይቅርታ። እሺ፣ እንግዲህ ቪዲዮ ላይ የተባለውን ወንድሞች በደንብ ብላችሁታል።
ታውቃላችሁ?
እስቲ ይህችን part እናዳምጣት። ቆይ ድምፅ ልስጠው። እሺ።
እራት ከበሉ በኋላ እግራቸውን ሊያጠብ ሲል መጽሐፉ እንደዚህ ይላል፣ በዚህ ዓለም ሳለ የወደዳቸውን እስከ መጨረሻው ወደዳቸው። እስኪ የተቀበልኩት በሉ እስከ መጨረሻው ነ። ግን እኮ ታውቃላችሁ ጴጥሮስ ከጥቂት ሰዓታት በኋላ ኢየሱስን ሊክድ ሳይክደው በፊት ኢየሱስ እስከ መጨረሻው ወደደው።
እሺ፣ ያው ቃሉን እንትን ብንል ብዙ ሰዓት ስለሚፈጅ እዚችኛዋ ላይ ብቻ እስቲ የሆነ ነገሮችን ለመናገር ልሞክር። የመጀመሪያው ነገር ቃሉ የሚገኘው የዮሐንስ ወንጌል ምዕራፍ 13 ቁጥር 1 ነው። እንግዲህ ይህ ወንድማችን ቪዲዮ ላይ አሁን የሰማችሁት ቃሉን የተጠቀመበት የራሱን ሀሳብ ይገልጥልኛል ብሎ የተጠቀመበት መንገድ አለ። የራሱ ሀሳብ እንዴት ይደግፍልኛል ብሎ ነው የተጠቀመው። አንድም እስከ መጨረሻው ድረስ ስለወደደን ያው እስከ መጨረሻው ድረስ ድህነታችን ምን አንልም አናጣም ለማለት ነው። ዞሮ ዞሮ የተጠቀመው ቃሉን ለዛ ነው። ክፍሉ እንዲህ ይላል። ኢየሱስም ከፋሲካ በዓል በፊት ከዚህ ዓለም ወደ አብ የሚሄድበት፣ አሁን ልብ ብላችሁ ስሙ፣ የሚሄድበት ሰዓት እንደደረሰ አውቆ በዚህ ዓለም ያሉትን ወገኖችን የወደዳቸውን እስከ መጨረሻ ወደዳቸው ተብሎ ተጽፏል። ቃሉ አለ እንዲህ ተብሎ ተጽፏል። ይሄ እራት ሲበሉ ያለበት ክፍል ነው።
ኢየሱስ ክርስቶስ የደቀ መዛሙርቱን እግር ያጠበበት ቀን ላይ ይህንን ተናግሯል፣ ወንጌላዊው ቅዱስ ዮሐንስ ማለት ነው። ግን እውነት እንደው እስከ መጨረሻ ወደዳቸው ሲባል እንደው ኃጢአት እየሰራን ብንቀጥልም ያው እስከ መጨረሻ ወዷቸዋልና በዛው እንቀጥላለን ማለት ነው። ይሄ ፈጽሞ ስህተት ነው። ይሄንን እንደው ሁለት አብነት የምናደርጋቸው አባቶች እነ ቅዱስ ቄርሎስ የአሌክሳንድሪያው፣ እነ ቅዱስ ዮሐንስ አፈወርቅ ቆንጆ አድርገው በደንብ እንትን ብለውታል፣ ተንትነውታል ማለት ነው። ምንድነው ዋናው ቅዱስ ቄርሎስ አሌክሳንድሪያው ይህን ክፍል በደንብ አድርጎ ሲያብራራው እርሱ ግን መከራን እንዲቀበል አስቀድሞ አያውቅም፣ ምንም እንኳን ከዚህ መከራ እንኳን ሳይዘገይ እስከ መጨረሻ ወደደ። እንትኑን መከራ መቀበሉን ያውቃል፣ ሊመጣ ያለውን ሁሉ ያውቃል። ግን እስከ መጨረሻ ወደደ የተባለው ለአንዱ መከራ ለሚመጣበት መከራ ስለ ሰው ልጆች ሁሉ ለሚመጣበት መከራ እንደው ሳይዘገይ እስከዛ ድረስ ወደዳቸው። ልክ ይችኑ ክፍል ቅዱስ ዮሐንስ አፈወርቅ መሄድ የሚለውን ወንጌላዊ ዮሐንስ ወደ አባቱ ወደ አብ የሚሄድበት የሚለውን መሄድ የሚለውን ሞት እንደሆነ የሚሞትበትን ጊዜ በተቃረበ ወቅት በሚለው ቅዱስ ዮሐንስ አፈወርቅ ፈቶታል። ይህ ምንድነው? ዞሮ ዞሮ ምንድን ነው የሚያሳየን ነገር? በዚህ አውድ ውስጥ ከሁሉ የሚበልጥን ፍቅር እንደሰጠን ነው። አባቶች የተረጎሙት ምን ብለው ነው? ከሁሉ የሚበልጥን ፍቅር እንደሰጠን ነው። ለዛ ነው ዮሐንስ ወንጌል ምዕራፍ 15 ቁጥር 13 ላይ ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም የተባለ። ይህ እስከ መጨረሻ ወደደን። በቃ ልኬት በሌለው መውደድ ወደደን። Okay፣ ልኬት በሌለው መውደድ እስከ መጨረሻ ለሞት የታመነ ሆነ። ይህንን ቅዱስ ቄርሎስ የሐዋርያው ቅዱስ ጳውሎስን quote ያደርጋል። እንግዲህ የባሪያን መልክ እስከ መያዝ ራሱን አዋርዶ እስከ መጨረሻው ወደደን የሚለው ፍቻ አለ። ስለዚህ እስከ መጨረሻ ወደደን ሲባል እንዴት ነው ማለት ነው? ነፍሱን እስከ መስጠት ድረስ የታመነልን ሆነ። ነፍሱን እስከ መስጠት ድረስ የወደደን ሆነ። ግን እኛ እስከ መጨረሻ አመንነው ወይ ነው የመጀመሪያው ጥያቄ እሱ ነው። እኛ እስከ መጨረሻው ታመንን ወይ ነው። እሱ ታምኖልናል እስከ መጨረሻው ድረስ። በቃ አሁን እዚህ ቪዲዮ ላይ ወይም ደግሞ ይሄ ወንድማችን ሊያስተላልፍ ወይ ሊያስተምር የፈለገው ነገር ስለመታመን ነው። ድነትን ማጣት ማለት መታመንን ማጉደል ማለት ነው። እስከ መጨረሻው ታምነናል ወይ? ለንጉሱ እስከ መጨረሻው ድል ነስተናል ወይ ነው። አሁን ሁለቱ በጣም የተለያዩ ነገሮች ናቸው። እሱ እስከ መጨረሻው ወዶናል። አዎ፣ እስከ ምን? ነፍሱን እስከ መስጠት እስከ መስቀል ታምኖልናል። ለወዳጆቹ። ለዚህ ነው ያንን ፍቅር እሱ ለእኛ በጊዜው ለደቀ መዛሙርቱ ሲገልጥላቸው ያንን ፍቅር ምን አለ? እኔ እንደወደድኳችሁ እርስ በርስ እናንተም ምን በሉ ተዋደዱ አለ። እሱ እስከምን ድረስ ነው የወደደን? ስለዚህ እሱ የወደደን እስከ መጨረሻው ነው። ስለዚህ እኛ እሱን እስከ መጨረሻው መውደድ አለብን። እስከ መጨረሻው እቅታ ድረስ ምን ማለት አለብን? መታመን አለብን። አሁን ጥያቄውና የተነሳበት መሰረት ወይም ደግሞ የጠቀሰው ጥቅስ ይደግፈኛል ብሎ የጠቀሰው ጥቅስ ሁለቱ በጣም የተለያዩ ነገሮች ናቸው። በቃ ይሄን ማስተዋል መቻል አለብን። ወንድማችን የተነሳው ምንድነው? ክርስቶስ እስከ መጨረሻው ወዶናል። አዎ እስከ መጨረሻው ወዶናል። ዓለምን ሁሉ ወዷል። አዎ ለዓለም ሁሉ ሞቶል። አዎ እኛ ደግሞ ምን ማድረግ አለብን? እሱ እንደታመነልን እሱ እንደሞተልን እኛ ደግሞ እስከ መጨረሻው ለንጉሱ ምን ማለት አለብን? መታመን አለብን። ያ ነው ክርስትና። ክርስትና በቃ ይሄ ነው፣ መታመን መቻል፣ ለንጉሱ መታመን መቻል፣ ድል መንሳት፣ መትጋት ያስፈልገናል። ስለዚህ መንግስቱ በተባለች የክርስቶስ መንግስቱ በተባለች በቤተ ክርስቲያን ውስጥ ምን ያስፈልገናል ማለት ነው? ትጋት ያስፈልገናል፣ መሮጥ ያስፈልገናል፣ መታመን ያስፈልገናል፣ ቃሉን መጠበቅ ያስፈልገናል። እሱ እስከ መጨረሻው ለእኛ ነፍሱን አሳልፎ እስከሰጠን እኛ ደግሞ ዓለምን ክደን እስከ መጨረሻው ለእሱ ምን ማለት አለብን? መታመን አለብን ማለት ነው። ለዚህ ነው ኤፌሶን ላይ ምን የሚል ነገር አለ? ኤፌሶን 2:10 ላይ እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን። ስለዚህ የተፈጠርነው ለምንድን ነው? የተፈጠርነው መልካሙን ስራ ለማድረግ። ስለዚህ በዚህ ሩጫ ውስጥ በዚህ ተጋድሎ ውስጥ መልካሙን ስራ ለማድረግ ሮሜ 6 ላይ በነገራችን ላይ ከክርስቶስ ኢየሱስ ጋር ክርስቲያን ማለት ከክርስቶስ ኢየሱስ ጋር አንድ የሆነ ማለት ነው። ከክርስቶስ ኢየሱስ ጋር አንድ ከሆነን በኋላ ከእርሱ ጋር ሞቱን በሚመስል ሞት ከሞትን ከተቀበረን በኋላ በአዲስ ሕይወት ምን እንላለን? እንነሳለን አይደል? በአዲስ ሕይወት የምንነሳው ለምንድን ነው? ይኸው ኤፌሶን ላይ ሲናገር ምን እንድናደርግ አስቀድሞ የተዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን። አዲስ ፍጥረት የምንሆነው ለዛ ነው የሆነው ለዛ ነው። ምን ለማድረግ? አዲሱን የሆነ ህይወት ለመኖር፣ አዲሱን የሆነ ተጋድሎ ለመጋደል፣ አዲሱን የሆነ ሩጫ ለመሮጥ። ስለዚህ እስከ መጨረሻው እሱ ታምኖልናል። አዎ ዮሐንስ 13 ላይ እንደሚናገረው ምን አለ? Okay፣ በዚህ ዓለም ያሉትን ወገኖችን የወደዳቸውን እስከ መጨረሻ ወደዳቸው። ቅዱስ ዮሐንስ አፈወርቅ በዚህ ዓለም ያሉት የሚለውን ክፍል ሲያብራራ እንደውም ምን ብሎ ነው የሚያብራራው? የሞቱትን ልክ እነ ያዕቆብ እነ አብርሃም በሕይወት በስጋ የሌሉትን እነሱንም የእሱ ናቸውና ወዷቸዋል፣ ለእነሱም ነው የሞተው። ስለዚህ አለ ቅዱስ ቄርሎስ የአሌክሳንድሪያ ምን ብሎ ነው ይህን ክፍል የሚያብራራው? ሰው እንኳን ሰው ፍቅር አለኝ ቢል እስከ ሞት የሚደርስ ፍቅር ማንም ሰው የለውም። ልክ ያ ጽዋ ወይም ደግሞ ያ መከራ ገና እንደ መምጣቱ እንደው ሲያስበው ጥርጣሬ ውስጥ ይገባል፣ መሸሽን ከዛ ከመከራው ይሸሻል። ሰው ጌታችን መድኃኒታችን ኢየሱስ ክርስቶስ ግን ይልቁንስ ሞቱ በቀረበ ጊዜ ለሐዋርያቱ ለደቀ መዛሙርቱ ያለውን ፍቅር ይልቁንስ ጨምሮ አሳየ ብሎ ቅዱስ ቄርሎስ የአሌክሳንድሪያው፣ ቅዱስ ዮሐንስ አፈወርቅ ይህን ክፍል በደንብ ይፈቱታል። ስለዚህ ወደ ሮሜ ልመለስ። ምንድን ነው የሚለው? ሮሜ 2:6 እርሱ ለእያንዳንዱ እንደ ስራው ምን ይለዋል? ያስረክበዋል። ልክ ኤፌሶን ላይ እንዳለው ሁላችንም የተፈጠርነው ለምንድን ነው? መልካሙን የሆነ ስራ ለመስራት አይደለ? በክርስቶስ ሁላችንም ተፈጥረናል። ከዛስ ምን ይላል? በበጎ ስራ በመጽናት ምስጋናንና ክብርን የማይጠፋም ሕይወት ለሚፈልጉ የዘላለም ሕይወት ምን ይላቸዋል? ይሰጣቸዋል። ስለዚህ የዘላለም ሕይወት ለማግኘት ምን ማድረግ አለብን? በክርስትና ውስጥ ስንኖር ምን ማለት አለብን ማለት ነው? በበጎ ስራ መጽናት ያስፈልገናል። ልክ ክርስቶስ ዮሐንስ 13 ላይ ይሄ ወንድማችን ዳዊት ነው መሰለኝ፣ ዳዊት ፋሲል እንደተናገረው እንግዲህ እሱ እስከ መጨረሻ ወዶናልና እስከ መጨረሻ ወዶሃልና እና እንደፈለክ ዝለል ነው አይደለም። መልካሙን ተጋድሎ አትጋደል ነው አይደለም። የማይገናኝ ነው። የተነሳው ጥቅስና የምንናገረው ነገር አይገናኝም። እሱ እስከ መጨረሻ ወዷል፣ አንተም እስከ መጨረሻው ምን ማለት አለብህ? መታመን መቻል አለብህ። ልክ እሱ እስከ መጨረሻው እስከ መስቀል እንደታመነው አንተም እንዴት ልክ ሮሜ ላይም እንዳለው ሐዋርያው ቅዱስ ጴጥሮስም ልክ ደግሞ እንደሚያስረዳን በጎነትን እየጨመርን መልካሙን ተጋድሎ ምን ማለት አለብን? መጋደል አለብን። እዛ ሁለተኛ ጴጥሮስ ምዕራፍ 3 ቁጥር ከፍ ብላችሁ ቁጥር 11 ላይ ምን ይላል? ይህ ሁሉ እንዲህ የሚቀልጥ ከሆነ የእግዚአብሔርን ቀን መምጣት እየጠበቃችሁና እያስቸኮላችሁ በቅዱስ ኑሮ በምን ኑሮ? በቅዱስ ኑሮ እግዚአብሔርንም በመምሰል እንደምን ልትሆኑ ይገባችኋልን ይላቸዋል። ስለዚያ ቀን ሰማያት ተቃጥለው ይቀልጣሉ፣ የሰማይም ፍጥረት በትልቅ ትኩሳት ይፈታል ካለ በኋላ ነገር ግን ጽድቅ የሚኖርባትን አዲስ ሰማይና አዲስ ምድር እንደምን እንጠብቃለን? እንደ ተስፋ ቃሉ እንጠብቃለን። ስለዚህ ወዳጆች ሆይ ይህን እየጠበቃችሁ ምኑን? አዲሱን ሰማይ አዲሱን ምድር እንደምን እንደ ተስፋ ቃሉ እሱ ተስፋውን ሰጥቶናል። ያንን ተስፋ እየጠበቅን ምን ማለት አለብን አለ ሐዋርያው ቅዱስ ጴጥሮስ። ስለዚህ ወዳጆች ሆይ ይህን እየጠበቃችሁ ያለ ነውርና ያለ ነቀፋ ሆናችሁ በሰላም በእርሱ እንድትገኙ ትጉ። እንዲህ አለ እንጂ እንደው ይሄን እየጠበቃችሁ እስከ መጨረሻው ስለወደደን ዝም ብላችሁ ኑሩ አላለም። አይገናኝም። ስለዚህ እሺ፣ ስለዚህ በቃ ይብቃኝ። ወደ ወንድሞች ልሂድ። እግዚአብሔር ያክብርልን። የሆነ message ገብቶልኝ ነው አቡ።
ቃለ ሕይወት ያሰማልን ናቲ። ምን message ቃለ ሕይወት ያሰማልን ይበቃናል ምናምን አሉሽ። ለማንኛውም ቃለ ሕይወት ያሰማልን። ጥያቄና መልስ ወደ ጥያቄና መልስ ብንሄድ ሰዎች አኬ እንኳን ደህና መጣ። አቡሽ እንዴት ነህ? ከላይ አኬ ቆይ ቀስ በል ከአንተ የሚቀድም ሰው አለ። አቡሽ ሰላም ነው?
አለው እግዚአብሔር ይመስገን አቡዬ። ከእግዚአብሔር ከአባታችን ከጌታ ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን ብያለሁ።
አሜን አሜን። አቡሽ እንኳን ደህና መጣ። በጣም ጠፍተህ ነበረ። አኪ አንቺም ሰላም በይን ወንድማችን።
አክሊለ ሰማዕት።
ሰላም ለሁላችሁን። የጌታችን ኢየሱስ ጸጋና ሰላም በሁላችሁ ላይ ጸንቶ ይኑር። እንዴት ናችሁ እናንተ ሰዎች? ያ ምንድን ነው ርዕሱ? መልካም ስራ ላይ ነው ምንድን ነው?
አይ እንትን የዘላለም ሕይወት ይታጣል አይታጣም ከሚለው ርዕስ ጋር በተያያዘ የሆነች ቪዲዮ አይተን እሱ ላይ reflect እየሰጠን ነበረ። አሁን እንኳን ጥያቄ ወደ መቀበሉ ልናልፍ ነበረ እና ያው አንድ ወንድማችን የገባ ወንድም አለ ኤሌል እናውቀዋለን መሰለኝ እና ከዚህ ርዕስ ጋር በተያያዘ ጥያቄ ካለው ምናልባት እሱን እንቀበል። ኤሌል ሰላም ነው?
ሰላም አቡ፣ እንዴት ናችሁ? ሰላም ብያለሁ።
እግዚአብሔር ይመስገን።
ሁላችሁንም ሰላም ብያለሁ። Thank you። Okay፣ ጥያቄ ልጠይቃ። እኔ ያው እያዳመጡ ስለነበረ ትምህርቱን
መልካም።
የእኔ ጥያቄ ምንድን ነው? አሁን ስለ ህይወት ወይም ስለ ዘላለም ህይወት መጽሐፍ ቅዱስ ሲያወራ ለክርስቲያኖች assure የሚያደርገው ህይወት እንደተገለጠ ያም ህይወት በልጁ እንዳለ፣ ሰው በልጁ የሚያምን ደግሞ ህይወት እንዳለው ነው የሚነግረን። እና አንድ ሰው፣ አንድ ክርስቲያን ዛሬ የዘላለም ህይወት እንዳለው እርግጠኛ መሆን አይችልም?
አቡ፣ ኤሌል ግን ድህነት እንደሚታጣ ወይንም እንደማይታጣ ያምናል ወይስ ዝም ብሎ ሀሳብ ለመስጠት ያክል?
Okay፣ ቀድሞ እንትኑን ለማወቅ ነው። Okay፣ ምናልባት ኤሊ፣ አዎ ለውይይትም እንዲመች ብታሳውቀን እንደው ድህነት ይታጣል ብለን የምታምነው ወይስ አይታጣም ብለን ነው የምታምነው?
አዎ።
እኔ to be honest በጣም genuinely በደንብ በትክክል genuine faith ያለው ሰው፣ በጌታ ያመነ ሰው፣ ያ ህይወት ያለው ሰው ድነቱ ያጣዋል ብዬ አላምንም።
አይ፣ አንተ ስለ አንተ አይሻልም? ስለሱ ስለ ራሱ ስለ ሌላ ሰው ከሚያወራ።
ያው ስለ ራሱም ያው እንደዛ ነው የሚያምነው ማለት ነው። እንግዲህ መቼስ ስለ ሌሎች እንደዛ አምኖ ስለ ራሱ ሌላ ሊያምን አይችልም። እሺ ሰው አክሊል ከቻልክ
አዎ፣ ለእኔም እንደዛ ነው ማምነው። ይኸው አሁን ለዛ እርግጠኝነት የሚሆነኛውም በራሴ ተማምኜ ሳይሆን ቃሉ የሰጠኝ ምስክርነቱ ያ እንደዛ ካለ ያን ማመን አለብኝ።
Okay፣ እና ጋዲ ወይም ዮሐድ ትዝ ይላችኋል ይመስለኛል።
ጥያቄ
ይህ ልጅ ኦርቶዶክስም ነው ሉተራንም ነው አሁን ደግሞ ካልቪኒስትም ነው ማለት ነው። ምን ይሻላል?
አንተ ሰውዬ ከዚህ ልጅ ጋር
ኧረ አንትሽ ተው እንጂ ላውራበት።
አይ የምር አሁን እልሌ ሊያስብሉኝ ብዙ ነገሮች እየሰሩ ነው ወንድሞች።
አይ አንድ አቋም ቢኖር ነው መልካም
እና አይ የምር አይታጣም ብለህ ታምናለህ ነው ወይስ genuinely ምንድነው በቀና መንገድ ምናምን የሚሄደውን ተውና አንድ ሰው ክርስቲያን ከሆነ በኋላ ድነቱ ሊያጣው ይችላል ወይስ አይችልም ብለህ ነው የምታምነው? በጭራሽ ሊያጣው አይችልም ነው?
አሁን የጠየቅኩትን መልሱልኝና በጣም እኔ አሁን extreme ላይ እንዲሄድ አታስገድዱኝ ወንድሞች።
አይ የአንተ የአንተ እምነት ብቻ ለማወቅ ነው። ከዚህ በፊት ያለህን እውቀት ወይም ደግሞ እምነት።
አዎ፣ እኔ አሁን ማለት መጽሐፍ ቅዱስን እኔ በግልጽ እንደተረዳሁት ህይወቱ ያለው በጌታ በኢየሱስ ክርስቶስ ነው። ያ ህይወት ደግሞ ራሱ ጌታ ኢየሱስ ክርስቶስ ነው። ዛሬ ጌታ ኢየሱስ ክርስቶስ እንዳለኝ ካመንኩ፣ እሱ እንደያዘኝ ካመንኩ፣ ህይወቱ እሱ ከሆነ ለምን እሰጋለሁ? እኔ አሁን ላጣው እችላለሁ ብዬ አልሰጋም።
አይ ነው
እኔ
ላጣው እችላለሁ እያልክ ስጋ እኮ አይደለም። By the way በስጋት እንድትኖሩ አይደለም። የሆነ ትሰጋላችሁ ድነት ይታጣል ብላችሁ ስጉ እኮ አይደለም መልእክቱ። ሊታጣ ይችላል ወይስ አይችልም ማለት እና በስጋት ኑርና አትኑር ይህ ምንም የማይገናኙ ጥያቄዎች ናቸው። ሰው ሊያጣው ይችላል ወይስ አይችልም ነው እንጂ በስጋት እንኑር ወይስ አንኑር አይደለም። ስለዚህ አንተ ሊታጣ አይችልም ነው። ጥሩ እንግዲህ አኬ አሁን ስለገባ ምናልባት ከእሱ ጋር የተወሰነ
አሁን እነዚህ ንግግሮች አንዳንዴ በጣም እንትን ይላሉና እንደዚህ ሲባል እንደው ዝም ብሎ አንድ ክርስቲያን እንደዚህ አይታጣም፣ ኧረ ላጣው አልችልም በታምር ምናምን ብሎ እንደው ዝም ብሎ ተዘልሎ ይኑር የሚል አመለካከት ምናምን እንዲይዝ ይደረጋል። ግን መጽሐፍ ቅዱስ ላይ ያለው ሀሳብ እንደዛ አይደለም። ያ ህይወት ያለው ሰው ያን ህይወት ደግሞ እንዲንከባከብ፣ ህይወቱ እንዲያድግ፣ ሙሉ ቅድስና እንዲኖረው፣ ለዛ እንዲሰራ የሚያደርግ ህይወት ነው የተሰጠው እንጂ ዓለማዊነትን የሚያስክድ ነው ህይወቱ።
ያ እሱ ተሰጥቶታል።
ያንን መጠበቅ አይጠበቅበትም ብለህ ታምናለህ?
ያ ኧረ በጭራሽ በደንብ ነው መጠበቅ ያለበት እንጂ እኮ አሁን እኮ እንደዛ አይደለም።
የተሰጠውን ህይወት
አሁን ሀሳቡ እንደዚህ ሲባል
ካልጠበቀስ? ካልጠበቀስ? አይ ቆይ፣ ካልጠበቀስ ምንድን ነው የሚሆነው?
አዎ እኮ እኔ አሁን ይኸውልህ የኔ መረዳት አንድ ሰው ከዳነ genuinely
አሁን ያንተ ሳይሆን ካልጠበቀ ያንን ሰው አሁን ካልጠበቀ ምን ይሆናል ብለህ ነው የምታስበው? ያ ሰው መጠበቅ አለበት አልከኝ። አለበት ካልክ of course ግዴታ የሆነ ነገር ማድረግ ይጠበቅብናል እያልክ ነው። ካልጠበቀስ ምንድን ነው የሚሆነው ይሄ ሰው ነው?
አዎ እኮ አሁን እኮ ይህ ያገኘው ህይወት ኃጢአትን የሚያስክደው ዓለማዊነትን የሚያስክደው መሆን አለበት። በጣም ህያው የሚሰራ እምነት ነው። ምን ኃጢአትን የሚያስክድ ህይወት ነው የሚያገኘው እና አንድ ሰው ህይወቱን የማይጠብቀው ከሆነ ይህ ሰው ከመጀመሪያውም ህይወት አለው ወይ የሚለው ነገር ጥያቄ ውስጥ ይገባለን እንደኔ መረዳት።
አሁን እነዚህ አይነት ሰዎች በጣም እንደዚህ አይነት ስጦታዎችን ቀምሰው የመንፈስ ቅዱስ ስጦታ ተቀብለው የሰማዩን ኃይል የቀመሱትን በኋላ ሲክዱ እነሱን ደግመህ ደግሞ ንስሐ ግቡ ተመለሱ ለማለት በጣም አስቸጋሪ ነው ይላል። ስለዚህ አንድ ሰው እንደዚህ አይነት ስጦታዎች ራሱ ተሰጥቶት ሊክድ ይችላል እያለን ነው አይደለ? ይላል።
አዎ አሁን ይህን አሁን ያነበብከውን ክፍል የምረዳው አሁን አንድ ሰው በጌታ በኢየሱስ ክርስቶስ አምኖ አሁን ሰማያዊውን ስጦታ ቀምሶ ለሚክድ ሰው አሁን ከጌታ ከኢየሱስ ውጭ ሌላ ተስፋ የለውም ነው፣ ተስፋ የላቸውም። አሁን የሚክድ ሰው ካለ ሌላ እዚህ በኋላ የሚቀርብላቸው መስዋዕትም አይኖርም፣ ማይቻል ነው ነው መልእክቱ። እና መጽሐፍ ቅዱስ clear ነው እንዳልከው አሁን
ትክክል እኮ። ዋይ ሊክዱ ይችላሉ እያለ ነው ወይስ አይደለም? ይህ ክፍል
ያ በዚህ ክፍል ላይ ከካዱ ምንም ተስፋ የለም ነው።
ትክክል። እሱማ ተስፋ ሊኖራቸው እንዴት ይችላል? ጌታን ክደው እንዴት ሊኖራቸው ይችላል?
እኮ
አሁን እዚህ ጋር ግን እንደዚህ አድርገው እንደዚህ አግኝተው በኋላ የካዱት እነሱ ድጋሜ ንስሐ ግቡ ብሎ መመለስ ከባድ ነው እያለ ነው አይደለ? ንስሐ ገብቶ by the way አሁን አንተ በኃጢአት ብትወድቅ ንስሐ ግባ ብዬ ልትመለስ ይችላል። በጣም በክርስትና ሕይወቱ በጣም የጠነከሩ የነበሩ ሰዎች በኋላ ግን ሲክዱ እነሱ ተመለሱ ብለህ በንስሐ መመለስ ራሱ በጣም ከባድ ነው እያለ ነው ወይስ አይደለም? ሐዋርያ ቅዱስ ጳውሎስ።
ያ ግልጽ ነው። አዎ የማይቻል ነው ነው የሚለው ግልጽ ነው።
አዎ። ስለዚህ ሰዎች አንድ ጊዜ ብርሃን በርቶላቸው ሰማያዊ ስጦታ ተቀብለው የመንፈስ ቅዱስ ተካፋዮች ሆነው ራሱ ሊክዱ እንደሚችሉ ሐዋርያ ቅዱስ ጳውሎስ እየተናገረ ይኸው። ስለዚህ ሰው ሊክድ ይችላል። እንደዚህ አይነት ስጦታዎች ራሱ አግኝቶ በኋላ ግን ሊክድ ይችላል። ይኸው እንደውም እነሱ ደግሞ ተመለሱ ብሎ ንስሐ ማስገባት ራሱ በጣም ከባድ ነው ይላል ሐዋርያ ቅዱስ ጳውሎስ። በጣም ከባድ ምክንያቱ ሳለ ለራሳቸው የእግዚአብሔርን ልጅ ይሰቅሉታልና ያዋርዱትም አለ። ጌታን በቃ ይሰድቡታል፣ ያዋርዱታል። ደግሞ እንደ መስቀል ነው በቃ ደግሞ እንደ መስቀል፣ ምክንያቱ የተቀበሉትን ጸጋ ደግሞ ማክፋፋት ስለሆነ ማለት ነው። ስለዚህ እነዚህን ለንስሐ ደግሞ ማሰብ መመለስ የማይታሰብ ነው ይላል ሐዋርያ ቅዱስ። ሰው ሊክድ ይችላል። ሰው ወደ ዮሐንስ ወንጌል ላምጣህና ሰው ስለ ካደ ብቻ ሳይሆን መልካም ፍሬ ከሌለው ራሱ
ዮሐዲ አሁን እዚህ ጋር አሁን ያነበብከውን ክፍል sorry interrupt ስላደረግኩ አሁን ያነበብከው የዕብራውያን ክፍል አሁን አንድ አምኖ ለሚክድ ሰው በቃ ሌላ solution የለም ለዛ ሰው።
እሺ ችግር የለም።
ምክንያቱም ጌታ ድጋሚ ሊሰቀልላቸው ያስፈልግ
አይ no no no፣ ሌላ solution የለም አይደለም፣ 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 እንደዛ አይደለም፣
አይ ገብቶኛል። አይ ያንተ point አሁን ሰው ሊክድ ይችላል የሚለውን ለማሳየት ነው የፈለግከው።
አይደለም፣ አይደለም። ሀሳቡንም አልያዝከውም። እነሱ ድጋሚ መመለስ ጌታ ደግሞ መሰቀል አለበት። እንደዛ አይደለም ሀሳቡ brother። ምንድን ነው እያለ ያለው? እንደነዚህ አይነት ሰዎች ንስሐ ግቡ ብሎ ድጋሚ ወደ ክርስትና መመለስ ከባድ ነው እያለ ነው እንጂ እነሱ ከተመለሱ ክርስቶስ ድጋሚ መጥቶ ይሰቀልላል። እንደዛ አይደለም። ያው በኋላም የካዱትን እንደገና ለንስሐ እነርሱን ማደስ የማይቻል ነው አለ። ለንስሐ እንደው ኑ ተመለሱ እስቲ ጌታ እኮ ፍቅር ነው፣ ለእናንተ እኮ ዋጋ ከፍሏል ብለህ ልታሳምናቸው ለመመለስ እነሱ ወደዚህ እምነት ለመመለስ በጣም ከባድ ነው። ምክንያቱም እንዴ ብርሃኑን በርቶላቸዋል፣ አይተውታል። ሰማያዊ ስጦታ ጭምር የቀመሱ ሰዎች ናቸው። የመንፈስ ቅዱስ ተካፋዮች ሆነው የነበሩ ናቸው። መልካሙን የእግዚአብሔር ቃልና ሊመጣ ያለውን የዓለም ኃይል ራሱ የቀመሱ ሰዎች ናቸው። አንተ እግዚአብሔር እኮ እንዲህ ያለ ስጦታ ሰጥቷቸዋል።
ሞቶላቸዋል እኮ ብትላቸው እነዚህ ሰዎች ድጋሜ ወደዚህ ህይወት ወደዚህ ክርስትና ለማምጣት ከባድ ነው እያለ ነው እንጂ እነሱ ተመልሰው ከመጡ ክርስቶስ ዳግም እንደዛ አይነት ሀሳብ ጭራሽ የለም።
አይ አይ፣ እንደዛም ማለት አልነበረም። በቃ ግልጽ ነው፣ ገብቶኛል። እዚህ ጋር ወደ ቀጣዩ ለፍሽ።
በቃ that is እሱን እያለ ነው ሐዋርያ ቅዱስ ጳውሎስ ነው። እሺ ወደ ዮሐንስ ወንጌል እችን እንያትና ሌሎች ወንድሞች ጋር ትቀጥላለህ ወይ ወይም ሌሎች እንቀበላለን።
ግን ዮሐድ የኔን ጥያቄ እስካሁን address አላደረክልኝም። ግን
እኮ አንዴ ሰው ከዳነ በኋላ ሊያጣው አይችልም እኮ አልከኝ። እሱን እያየን እኮ ነው በምን በምን ሊያጣቸው እንደሚችሉ። አሁን እዚህ ጋር ክርስቶስን ከካደ
የኔ ጥያቄ ግን የነበረው የኔ ጥያቄ ዮሐድ sorry ጥያቄ ላስታውስ።
እሺ።
የኔ ጥያቄ የነበረው ዛሬ አንድ አማኝ ሰው የዘላለም ሕይወት እንዳለው እርግጠኛ ሆኖ ማወቅ አይችልም ወይ ነው።
እርግጠኛ ማለት ምን ማለት ነው? እርግጠኛ ስትል እንዴት ነው?
እኮ ያ በጌታ በኢየሱስ ክርስቶስ በኩል የተገለጠው ሕይወት
አሁን አንተ የእግዚአብሔር መንግስት ገብተሃል? ቆይ ቆይ ቆይ፣ የእግዚአብሔር መንግስት ገብተሃል ወይም ደግሞ መንግስተ ሰማያት ማለት ነው። እዛ ገብተሃል?
እኮ የእግዚአብሔር መንግስት ያ በቤተክርስቲያን ነች። አሁን በዛ ህይወት አዎ ገብቻለሁ። Exactly.
እዛ በቃ ያችን መንግስት ከሆነ እያልክ ያለው አንተ እዛ መንግስት ውስጥ አይደለህም። እኛ ግን በእርግጠኝነት እዛ መንግስት ውስጥ አለ ብለን እናምናለን። አሁን እያወራን ያለ ነው።
አይ ቆይ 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 ዮሐድ ዮሐድ ቆይ ቆይ አንዴ በደንብ ለሁሉም ሰው ግልጽ እንዲሆን እሺ።
ቆይ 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 አንዴ ቆይ አንዴ ቆይ አንዴ ላብራራልህና ምን እያልኩኝ እንደሆነ። አዎ ጎበዝ። ምክንያቱም ወደዛች መንግስት መጨመሪያዋ ጥምቀት ነች፣ ቅድስት ጥምቀት ነች። ወደዛች ቤተ ክርስቲያን ወደ ሐዋርያት ህብረት ነው የሚጨመሩ። ሁልጊዜ ወደዛ መንግስት ገባህ ማለት በጥምቀት ወደዛች የቅዱሳን ወይም የሐዋርያቶቹ ህብረት መጨመር ማለት ነው። እሱ ሐዋርያት ስራ ምዕራፍ 2 ላይ በሚገባ ስለሚናገር so ያንን ጥምቀት ወደዛ ህብረት የሚጨምር ከሆነ of course እኛ በዛ በሐዋርያዊ ጥምቀት ስለተጠመቅን ሐዋርያቶቹ ህብረት ጋር of course አለን፣ እዛ መንግስት ውስጥ አለን ብለን የመናገር ድፍረቱ ከዛ ደግሞ እምነቱም ማስረጃውም አለን። ማንኛውም ሰው ግን ተነስቶ አሁን ቆይ ቆይ አንዴ ቆይ አንዴ ቆይ አንዴ እስኪ እኮ እሱን እኮ ልነግርህ እኮ ነው።
ስለዚህ ዮሐድ አሁን የዘላለም ህይወት አለው። ዮሐድ የዘላለም ህይወት አለው ዮሐድ ዛሬ። አይ እኮ ቀጥታ መናገር አይቻልም።
ትቸኩላለህ። ቆይ ምን ሆናል? እልል እልል አልክ እኮ
Sorry sorry፣ አይ Sorry፣ ቀጥልሽ።
አላስወራ አልከኝ። እሺ እኮ አዎ።
ኤሌል ነው ግን ስሜ። ኧረ ተው እልሌ ምናምን አትበለኝ።
ከዛ ምን አልኩ?
ኤሌል ነው።
ኤሌል ኤሌል ነው ደግሞ። እሺ ችግር የለውም ዳህና ብለህ ለማንኛውም እዚች መንግስት ውስጥ ገብተናል። ልክ ሐዋርያ ቅዱስ ጳውሎስ የሩጫ track ውስጥ እንደ መግባት እንዳለው ማለት ነው። የሩጫው track ውስጥ እንደ መግባት ማለት እዛ ገብተናል። ግን እዚህ track ውስጥ እየሮጥክ ወይም ደግሞ መግባት ማለት ግን በቃ ድህነት አለቀ ማለት ነው አይደለም። የምንጠብቀው መዳን ደግሞ አለ። እስከ መጨረሻ የሚጸና እሱ ይድናል ብሎ ጌታ እንደተናገረው እዛች ያችን ተስፋ የምናደርጋት አለች። ልክ ዕብራውያን መልእክት ሐዋርያ ቅዱስ ጳውሎስ የተሰጣችሁን የተስፋው ቃል እንድታገኙ okay በብድራት የተቀበላችሁትን ደግሞ አጥብቃችሁ ያዙ እንዳለው ማለት ነው። አጥብቀን መያዝ ያለብን ነገር አለ። እሱን ከለቀቅ period አለቀ። እሱን ነው እያልኩ ያለሁት ማለት ነው። አሁን ቀጥል።
ዛሬ የዘላለም ህይወት አለ ዮሐድ፣ የዘላለም ህይወት አለው።
የዘላለም ሕይወት አለው የምትለው የትኛው ነው? እኮ እሱ እኮ ነው clear አድርገው አሁን የገለጽኩልህ
እሺ ቆይ አንዴ እሺ፣ ዮሐድ ለእኔም አውጣልኝ እስኪ አንደኛ ዮሐንስን አውጣልኝ please።
አሁን የገለጽኩልህ አልገባህም ወይ? እሱን እንሄዳለን፣ ችግር የለም።
ገብቶኛል ገብቶኛል፣ በደንብ ገብቶኛል። ግን እስኪ አንደኛ ዮሐንስን አውጣልኝና
ምንድን ነው ያልኩህ? ምንድን ነው ያልኩህ? የዘላለም ቆይ ከገባ ቆይ አንዴ የትኛውን ነው የዘላለም ሕይወት አለው እያልክ ያለው? እዛ መንግስተ ሰማያት ገብተሃል እያልከኝ ነው? ገብተሃል ወይ ነው? እዛ ነው እንግዲህ የዘላለም መንግስት ፍጻሜው። ቆይ የዘላለም መንግስት ፍጻሜው ክርስቶስ ሲመጣ የዛኔ ፍጻሜ ይሆናል ብሎ ሐዋርያ ቅዱስ ጳውሎስ አንደኛ ቆሮንቶስ እንደተናገረው ፍጻሜ የሚሆነው የዛኔ ነው። የዛኔ ነው የምናውቀው። Okay ፍርድ ከእግዚአብሔር ቤት የሚጀምርበት ሰዓት የዛኔ።
እስኪ የዘላለም ህይወት ግን ምን እንደሆነ አንደኛ ዮሐንስ ይነግረናል። ዮሐድ አንዴ እስኪ አውጣልኝ። አንደኛ ዮሐንስ
እሺ አንደኛ ዮሐንስ ምዕራፍ ስንት?
ምዕራፍ 5 ምዕራፍ 5።
ምዕራፍ ስንት? እሺ ምዕራፍ ቁጥር ስንት?
ወደ ቁጥር 10 አካባቢ፣ ቁጥር 11።
እሺ በእግዚአብሔር ልጅ የሚያምን በነፍሱ ምስክር አለው።
አዎ።
በእግዚአብሔር የማያምን እግዚአብሔር ስለ ልጁ የመሰከረው ምስክር ስላላመነ ሐሰተኛ አድርጎታል። እግዚአብሔርም የዘላለምን ሕይወት እንደሰጠን ይህም ሕይወት በልጁ እንዳለ ምስክሩ ይህ ነው። ልጁ ያለው ሕይወት አለው፣ የእግዚአብሔር ልጅ የሌለው ግን ሕይወት የለውም። የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ ይህን ጽፌላችኋለሁ። በእርሱ ዘንድ ያለ ድፍረት ይህ ነው፣ እንደ ፈቃዱ አንዳች ብለም።
ይበቃል። በቃ
እሺ ጥሩ። ስለዚህ
አሁን በዚህ ቃል መሰረት አንድ ክርስቲያን ዛሬ የዘላለም ሕይወት እንዳለው ማወቅ አይችልም፣ እርግጠኛ መሆን አይችልም። አሁን እዚህ ጋር የዘላለም ሕይወት ያለው በጌታ በኢየሱስ ክርስቶስ በኩል ነው።
በክርስቶስ ላለ ነው የሚለው። በእግዚአብሔር ልጅ ላለ ቆይ ትክክል። ለዛ ከሆነ by the way ክርስቶስ ዮሐንስ ወንጌል ምዕራፍ 6 ላይ ስጋና ደሙ እየተቀበልክ ዕለት ዕለት አንተ በክርስቶስ ክርስቶስ በአንተ ሊኖር የግድ ነው። ይህ አንደኛ ዮሐንስ ምዕራፍ 4 ብትመለከት በፍቅር ነው፣ እርስ በርሳችሁ ብትዋደዱ አንዱ በአንዱ ፍቅር እግዚአብሔር እንዳላችሁ ራሱ በዚህ ይታወቃል እያለ ይናገራል።
እኮ ቃሉ እኮ ሁላችን ይፈትሻል። አሁን ሁላችን examine እንድናደርግ ራሳችንን ይጠይቀናል። እና አሁን በብርሃን ሳንመላለስ አሁን ወንድሜን እወደዋለሁ እያልኩ ግን ወንድሜን ምጠላ ከሆነ፣ በንግግር ብቻ ከሆነ ይኸው እዚህ በኋላ ሐሰተኛ ነን ነው የሚለው።
ክርስቲያን አይደለም ማለት ነው። በክርስቶስ አላመንክ ማለት ነው። ቆይ በክርስቶስ አላመንክም ማለት ነው።
ያ በብርሃን ባይመላለስ አሁን ህይወት ያለው የክርስቶስ ህይወት ያለው ሰው እንደሚያደርገው ያ ነገር ማይታይበት ሰው ከሆነ በወሬ ብቻ አይደለም ክርስትና።
አይ የክርስቶስ ሕይወትና በክርስቶስ ቆይ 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 ከክርስቶስ ጋር መኖር ወይ ከክርስቶስ ጋር ህብረት ማድረግና በክርስቶስ ማመን ፈጽሞ የተለያዩ ነገሮች ስለሆኑ እዚህ ጋር ምንድን ነው እያለ ያለ? ከእርስ ጋራ ህብረት አለን ወይም ደግሞ ልጁ ከእኛ ጋራ እኛ ከልጁ ጋራ ህብረት አለን ብለን ምንናገር ከሆነ ምን አለ? በጨለማ ልንመላለስ አይገባም እያለ ነው። አለበለዚያ በጨለማ እየተመላለስን ከሆነ ግን ከልጁ ጋር ህብረት የለንም ብሎ እየተናገረ ነው። ይሄን የጻፈው ለክርስቲያኖች ነው ወይስ አይደለም?
ያ ለክርስቲያኖች ነው፣ መልእክቱ ለክርስቲያኖች ነው፣ ግልጽ ነው።
ስለዚህ በጨለማ መመላለስ የለብህም አይደለም?
ግን አሁን እዚህ ጋር ይዋድ ማወቅ ያለብን በብርሃን እንድንመላለስ የሚያደርገን ጌታ በእኛ ውስጥ ያስቀመጠው የልጁ ህይወት ነው።
በጨለማ መመላለስ አለብህ ወይስ የለብህም? ቆይ በጨለማ መመላለስ አለብህ ወይስ የለብህም?
እንዴ ኧረ በጭራሽ ይዋድ ተው እንጂ።
ስለዚህ
በብርሃን መመላለስ አለብኝ።
ከተመላለስክስ በጨለማ?
እኮ ይኸው ገና በጨለማ ነን እኛ። እንደዛ ከሆነ
በቃ ጨለማ ጨለማ ውስጥ እሺ
ህይወቱ የለም ማለት ነው። አላመንኩትም ጌታን።
Okay አላመናችሁም ይላል። አላመናችሁም ይላል። ከየት ነው የምታመጣው? የት አለ እስቲ አላመናችሁም ማለት ነው የሚለው ከየት ነው ያመጣው? ከየት አመጣው?
አይ እኮ አሁን እዚህ ጋር አሁን እየጠየቀ ያለው እውነት
አይ እዚህ ጋር ከእርሱ ጋር ህብረት አለን ብንል፣ ቆይ እዚህ ጋር ከእርሱ ጋር ህብረት አለን ብንል በጨለማ ብንመላለስ እንዋሻለን እውነትም አናደርግም አለ።
Yes
የቱ ጋር ነው አላመናችሁም ያለው?
ያ እኮ ያዕቆብ ላይ የሞተ እምነት ነው ይላል። ስራ የሌለው እምነት በብርሃን በፍሬ የማይገለጥ እምነት የሞተ እምነት ነው ይላል ያዕቆብ።
አይ እዛ ደግሞ
እኮ ያው ጠቅላላ የመጽሐፍ ቅዱስን ሀሳብ አይደል መረዳት ያለብን።
እምነቱ ግን አለ። እምነቱ ግን አላቸው። እምነቱ አላቸው በፍሬ የማይገለጥ ከሆነ እንደውም እሺ ያዕቆብ እችን እናውራና እንዳናሰለች ይበቃል ይመስለኛል። እሺ ያዕቆብ ብዙ ጊዜ ስለጠቀስከው እሺ እምነት ያለ ስራ ሊኖር ይችላል አይችልም?
እሺ
ክፈት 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 mic።
አይችልም።
እምነት ያለ ስራ ሊኖር ይችላል?
እሺ እሺ
ያው አጋንንት እዚህ ጋር ያምናሉ አያምኑ?
ያ አጋንንት ያምናሉ ይላል።
አጋንንት ያምናሉ አያምኑ? Okay ታዲያ ስራ ሳላቸው መልካም Okay ይሰራሉ ይሰራሉ መልካም ስራ።
ያምናሉ ይላል እዚህ ጋር ይንቀጠቀጥማሉ ይላል። የላቸውም የላቸው እኮ አሁን
ታዲያ ቅድም እምነት ያለ ስራ ሊኖር ይችላል ወይ ስለ አይኖርም ነበር።
አይሰሩም አይሰሩም። ስራቸው ሁሉ ክፋት ነው። አጋንንት አይሰሩም እ
እምነት ግን አላቸው።
ምን አልከኛዋል?
እምነት የላቸውም ወይስ አላቸው? እምነት አላቸው ወይስ የላቸውም?
እኮ አጋንንት ያምናሉ ይንቀጠቀጣሉ ይላል እኮ አላቸው ነግሬሃለሁ እኮ ያድ ያምናሉ ይንቀጠቀጥማሉ ይላል።
እሺ መልካም ስራ ሲሰራሉ፣ አይ መልካም ስራ ሲሰራሉ።
ግን አይሰሩም አይሰሩም።
ስለዚህ እምነት ኖሮ መልካም ስራ ላይኖር ይችላል ማለት ነው።
የሞተ እምነት ነው የሚኖረው። አሁን እኮ እዚህ ያዕቆብ የሚነግረን እምነት አለኝ የሚል ግን
አይ እምነት ኖሮ እምነት ኖሮ እምነቱ ምን አይነት ነው? እሱን እንመጣለን። የአንተ እምነትም እሱን እኮ ነው የሚያሳየን። አሁን እምነት ኖሮ መጀመሪያ ስራ ላይኖር ይችላል ወይስ አይኖርም የሚለው አይ እምነት ብቻ
ኧረ ተው ምን አደረግኩ አሁን? ምን አይተህብኝ ነው አሁን እንደዛ የምትለኝ የምትፈርድብኝ እንደዚህ?
እምነት ብቻ የሚለው ትምህርት እሱ ስለሆነ ያው የአጋንንት ነው የሚለው by the way መጽሐፉ ነው። እሱን አሳያለሁ። አሁን እምነት ኖሮ መልካም ስራ ላይኖር ይችላል።
እኮ ቃሉ ነው። አሁን እኮ እዚህ ጋር ያዕቆብ የሚነግረን እሱ የሞተ እምነት ነው።
ይችላል አይችልም? ቆይ
የሞተ እምነት ነው። እኛ ግን የምናወራው ህይወት ስለሚያስገኘው እምነት ነው የምናወራው።
እምነት በጣም ጥሩ። ህይወት የሚያስገኘው እምነት ስራ ሲኖርበት ነው። መልካም ስራ ሲኖርበት በጣም ጥሩ።
Exactly በስራ መገለጥ አለበት። ያ መልካሙን ነገር እንድናደርግ በክርስቶስ ኢየሱስ ተፈጠርን ይላል።
ስለዚህ እሺ ቆይ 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 ቆይ። ስለዚህ አንድ ሰው ለመዳን እምነት ብቻ ሳይሆን መልካም ስራ ያስፈልገዋል ማለት ነው አይደል?
እኮ አሁን ይኸውልህ genuine የሆነ እምነት ያለው በህይወት ያለው ሰው መልካም ስራ ሊሰራ ይገባል።
ቆይ
ምክንያቱም ቃሉ የሚለው እንደዛ ነው።
ይገባል አይገባም አይደለም። አሁን የምጠይቅህን እየሰማ መልስ። አንድ ሰው ለመዳን ማመን ብቻ ሳይሆን መልካም ስራም ሊሰራ ግድ ነው ማለት ነው አይደል?
እኮ አሁን ሲያምን የተቀበለው genuinely ሲያምን የተቀበለው ህይወት መልካም ስራ እንዲሰራ ያደርገዋል።
ሲያምን ምን ይሰራል አላልኩህም። አንድ ሰው ለመዳን ማመን ብቻ ሳይሆን መልካም ስራ መስራት የግድ ያስፈልገዋል ማለት ነው ወይስ አይደለም?
እኮ እኔ አስተካክዬ ልመልስልህ ጥያቄን። አንድ ሰው እንዳመነ እርግጠኛ የሚሆነው ዓለምን የሚያስክድ መልካም ስራ ፍሬ ሲታይበት ነው።
እርግጠኛ የሚሆነው የማይሆነው ቆይ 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 ቆይ፣ አሁን እርግጠኛ የሚሆነው የማይሆነው የሚል አንድ ማስረጃ ልትሰጠኝ አትችልም። አሁን መጀመሪያ አንድ ሰው okay ማመኑ ብቻ ሳይሆን መልካም ስራ ሲሰራ ነው የሚድነው ማለት ነው ወይስ አይደለም ብዬ ስጠይቅ ቀጥታ መልስልኝና ከዛ በኋላ okay ስለዚህ ሰዎች መልካም ስራ ካልሰሩ አይድኑም የሚለውን conclusion ካየን በኋላ አንድ ሰው ማመኑና አለማመኑ እንዴት ማወቅ እንችላለን የሚል ከዛ በኋላ ማውራት እንችላለን። አሁን የጠየቅኩ ግን ሰይጣን እንግዲህ ያምናል ብለኸኛል። ማመን ብቻ አይደለም ይንቀጠቀጣል ብለኛል፣ ግን መልካም ስራ አይሰራም ማለት ስለዚህ ይሄ የሞተ እምነት ነው ብለኛል። ትክክል። አንድ ሰው ታዲያ ስለዚህ ህያው እምነት ወይም ደግሞ የሚያድን እምነት እንዲኖረው አምኖ መልካም ስራ የግድ መስራት አለበት ማለት ነው ወይ? ወይም ደግሞ ለመዳን መልካም ስራ የግድ ያስፈልጋል ማለት ነው ወይ ብዬ ነው የጠየቅኩ። ቀጥላ።
አሁን እኮ ይኸውልህ አሁን ዮሐድ በጣም በቅንነት አሁን ያልካቸውን ሀሳቦች ብናያቸው መጽሐፍ ቅዱስ የሚለን ግልጽ ነገር አንድ ሰው ካመነ ዓለምን ይክዳል፣ ኃጢአትን ይጸየፋል፣ ኃጢአትን ይጠላል። እና ደግሞ ቅድም የከፈትከውም ዮሐንስ ምዕራፍ 15ም እንደሚናገረው ግንዱ ጋር መጣበቅ አለበት።
ከጥቅስ ወደ ጥቅስ አትዝለል እልሌ፣ ዝም ብለህ ጥቅስ ትዘላለህ።
No no
አሁን ከዛ እዚህ አምጥተህ አሁን እዚህ ሲመጣ ደግሞ 15 አይ no no ቆይ ተረጋጋና brother ዝም ብሎ ከጥቅስ መዝለል እኮ አይደለም የተጠየቀውን።
እሺ አልዘልም። እሺ እንዳወራ ፍቀድልኝ። እሺ
እግዚአብሔር ይስጥህ። ዝም ብሎ ከጥቅስ ወደ ጥቅስ መዝለል አይደለም ዋናው። በጣም የሚገርም አይ ፕሮቴስታንት በጣም እኮ የሚገርሙ ናቸው። ይሄንን እምነት ኖሮ መጀመሪያ እምነት ያለ ስራ አይኖርም አለ። ያው የሚያምኑ የማይሰሩ አሳየ ነው። ከዛ በኋላ ደግሞ የሞተ እምነት ነው አለ። Of course አጋንንት የሞተ የሚያስብላቸው መልካም ስራ ስለሌላቸው ነው። በቃ መልካም ስራ ስለሌላቸው። ስለዚህ መልካም ስራ የሌለው እምነት የሞተ ከሆነ እምነት ብቻውን ለድህነት አይሆንም አለ። አለቀ። በጣም simple እና እንዴ ምን መነቃቀል ጀምራችሁ ነው ከአቤኒ ጋር? So ዞሮ ዞሮ ጋዲና አቤኒ
አመስግኑኝ። ታች comment ላይ ያላችሁ ሰዎች ሁላችሁም በጣም ነው የምናመሰግነው ብላችሁ ጻፉልኝ አንዴ። ከዛ እኔም ወርዳለሁ፣ ጨርሻለሁ። እሱም ብቻ ለማለት ነው የገባሁት።
አሁን ጥሩ ስራ እንደሰራ ሰው አመስግኑኝ ትላለን
እንዲህ ጥሩ ስራ እንደሰራ ሰው ትቀል
እና
ጀምሮ ሲጠባ ነበር ወንድሜ። ስንት
የምር በጣም እኔ ሰው ራሱ አላመነ ማለት ነው በምትለው logic ኣቸው ነው በጣም የምትመቸኝ።
ዋንዛ ግን
እንዲህ እንዲህ ካደረገ ስለዚህ አያድነው ማለት ነው። ሲጀመርም አላመነም ማለት ነው። እንዲህ አይነት logic ከየት ነው ያመጣችሁ?
ዮሐዴ ዮሐዴ
ሰላም ሰላም ነው።
ወይ
በዚህ ቆይ ቆይ፣ አንዴ አቤኒ አቤኒ ቆይ ቆይ ኧረ ሰላም ይባላል።
አቤኒ ሌላ by the way ያኛው አቤኒ ነው።
አቤኒ ቆይ እያወራን አይደል? አዎ ዮሐዴ የሚገርም ማለት ነው።
በኩ ተናደደች።
አይ እኔ የገረመኝ በዚህ አይነት ሁኔታ በእምነት ማለት አንድ ሰው እንግዲህ ስራ ካልሰራ እምነት የለውም የሚለው አይነት አገላለጽ ከሆነ በጣም አሁን ከጴንጤ በላይ የሚያጠፋ አለ። በጌታ ስም ባለፈው ራሱ እንደዛ ሲደራረጉ እያየናለን። በቃ አሁን እምነትም ከነ እምነት የለውም ማለት ነው። በነገራችን ላይ እያረጋገጡልን ነው። የለውም በቃ እምነትም የላቸውም ሲጀመር።
አላመኑም ነበር።
አዎ አላመኑም ነበረ። በቃ እንደዚህ ሲደራረጉ እያየን አላመኑም።
አላመንም ማለት ነው።
አንዱ አንዱን ሲያስር እያየን አላመኑም። በቃ ከነ አላመንክም። በጌታ ግን ዮሐንስ 15 በጌታ በግልጽ ነው የሚያስቀምጠው እኮ፣ በእኔ ላይ ያለውን ቅርንጫፍ ፍሬ የማያፈራውን ይቆርጠዋል።
እንዴ አልያዝ አለኝ እኮ እየተሽከረከረ ዕብራውያን እንዴ ያዕቆብ ይላል።
በቃ በእርሱ ላይ ያለውን
ያዕቆብ ስገባ ዮሐንስ እንዴ አንተ የምታውቃቸውን ጥቅሶች ዘርዝር ነው እንዴ ውይይቱ? ምን ጉድ! ዝም ብለህ የመላክ ሱስ አለብህ እንዴ? መድኃኒዓለም ድረስ የሚወራውን ሰምተህ
ከኤሊቴ ጋር ስታወራ ሰፊ ዮሐዴ
አይደለም ይታወቅ። እኔ አላስወጣሁትም።
እ?
እኔ አላስወጣሁትም።
ከኢሊቴ ጋር ስታወራ
አይ እኔ ነኝ ያስወጣሁት። ብዙ ጊዜ ሰምቼዋለሁ። እግዚአብሔር
እኔ ነኝ።
እና ሁል ጊዜ የእውነት ነው የምነግርህ፣ ልክ እንደገባ guest ይልካል። ከዛ ሁል ጊዜ ደግሞ ሲነገር የነበረው ሰምተዋል። አይ አሁን ነው የገባሁት። ከአሁን በኋላ ሳትሰማ ምን እየተወራ እንደሆነ ሳታውቅ እንዳትልክ እሺ። እሱን እንድትማር ነው ያስወረድኩት።
መቼው ደፋር ነው። አይ ድፍረቱ ደስ ይላል። ደፋር ነው። ይመቸው። ሰው እንዴት ነው ዝም ብሎ እንዳለ guest የሚልከው?
አንድ ሰሞን እኮ ሁሉ ነገር አምኖ አሜን ብሎ በቃ የጌታ ስጋና ደም እውነተኛ የጌታ ስጋና ደም ነው፣ አንድ ሰው ስራ ሳይሰራ አይድንም ፍጻሜ የለውም ብሎ እንትን ብሎ ለካ ዞር ብዬ ያለው half classical predestination ያምናል። ቃለ ሕይወት ነኝ predestination ጭራሽ ያምናል። አዎ፣ ጌታ ሆይ እና ለማንኛውም ለምንድን ነው ክፈት የምትለኝ?
አይ ቅድም ወንድማችን ያው ከዮሐድ ጋር ሲነጋገር ሲጀመር እውነተኛ እምነት ካለው ወደ ኃጢአት ሊሄድ አይችልም። ወደ ኃጢአት የሚመላለስ ከሆነ፣ ኃጢአትን የሚያደርግ ከሆነ ሲጀመር አላመነም ማለት ነው የሚል አይነት እንትን አነሳና ይህንን ሀሳብ ያነሳበትን ወደኋላ እንግዲህ ካስታወሳችሁ ምን አይነት ሀሳብ ተነስቶ ነው፣ ሰው የዘላለም ሕይወትን ሊያጣው ይችላል ወይስ አይችልም የሚል ሀሳብ ተነስቶ ነው እና በዛ ጉዳይ ላይ ዳዊት ፋሲል ካስተማረው ጋር በተያያዘ ነው ያንን ሀሳብ ያነሳ ነው ማለት ነው። ይህንን ሀሳብ በደንብ የሚያስተምረው ካልቪኒስቱ ዳዊት ፋሲል ግን አሁን ወንድማችን የሚለውን አይቀበልም። በጣም በብዙ ቪዲዮዎች ላይ ምናልባት አሁንም ቪዲዮ ማሳየት እችላለሁኝ። ክርስቲያን ሆነ በጌታ ሆነ ኃጢአት ልታደርግ ትችላለህ፣ ግን ኃጢአት ብታደርግም ድህነትን አታጣውም። ያው እዚሁ ቲክቶክ ላይ የምናውቀው ወንድማችን ደግሞ ቅርብ ጊዜ አርምጣችኋል ብዬ አስባለሁ። አይደለም ኃጢአት ሰርተህ ይቅርና ጌታን ብትክደው ራሱ ድህነትን አታጣም የሚል አይነት ትምህርትም ሲያስተላልፉ አድምጠን ነበረ እና ሰው ያመነ ሰው እንደው ኃጢአት አያደርግም። የሆነ ቪዲዮ አይቼ ነበረ፣ ሄሉ ጋ ነው መሰለኝ፣ ደፊባቸው ጋ ነው መሰለኝ። ምን አይነት ቪዲዮ እኔ እንጃ፣ እናንተም ካያችሁት አንድ ብርቱካን ከብርቱካን ውጭ ሌላ ነገር ማፍራት አይችልም። በቃ የብርቱካን ዛፍ ከሆነ ሊያፈራ የሚችለው ብርቱካን ነው የሚል አይነት ነገር እንትን ሲል ነበር፣ እንደ ምሳሌ አድርጎ ማለት ነው። ስለዚህ በቃ አንድ የዳነ ሰው አለመስራት አይችልም። ልክ አንድ የብርቱካን ዛፍ ብርቱካን አለማፍራት እንደማይችል አሁን ቆንጆ ምሳሌ አይመስልም? ነገር ግን አይደለም። አሁን የምናወራው እያንዳንዳችን በራሳችን ሲጀመር ዛፍ አይደለንም፣ የሆነ ፍሬ የምናፈራ ዛፍ በሆነው በጌታ በኢየሱስ ክርስቶስ ላይ የተጣበቅን ቅርንጫፍ ነን። እኔ የወይን ግንድ ነኝ፣ እናንተ ደግሞ ቅርንጫፎች ናችሁ አለ ጌታ ኢየሱስ ክርስቶስ። ስለዚህ ቅርንጫፍ ደግሞ ፍሬ ማፍራት አለበት አለ። ሰው ቅርንጫፍ ምን ማለት አለበት? ፍሬ ማፍራት አለበት። የብርቱካን ቅርንጫፍ ከሆንክ ፍሬ ማፍራት አለብህ። ካላፈራስ ሌላ ማፍራት ትችላለህ አትችልም እኮ አይደለም። ካላፈራስ ነው። ካላፈራ ደግሞ ትቆረጣለህ። ዮሐንስ ወንጌል ምዕራፍ 15 ቁጥር 2 ላይ በግልጽ እንደተጻፈው ማለት ነው። ካላፈራ ትቆረጣለህ። ስለዚህ ላለመቆረጥ ግዴታ ምን ማድረግ አለብህ? ፍሬ ማፍራት አለብህ። ፍሬን የምታፈራው አዎ በግንዱ ስለሆንኩ ነው። በግንዱ ባትሆንማ ሲጀመር ስለ ፍሬ መነጋገር አንችልም። ስለ ፍሬ የምንነጋገረው ሲጀመር ከቅርንጫፍ ጋር ነው። ግንድ ላይ ስላለ ቅርንጫፍ ነው እንጂ የምናወራው ተቆርጦ ስለተጣለ ወይንም ደግሞ ሲጀመር ቅርንጫፍ ስላልሆነ ነገር ስለ ፍሬ አንስተን አናወራም። ስለ ፍሬ ከተነጋገርን በግንዱ ላይ ስላለ ቅርንጫፍ ነው የምናወራው ማለት ነው። ሰው አስቀድሞ በግንዱ ላይ መሆን አለብህ። ነገር ግን ቅርንጫፍ እስከሆንክ ድረስ ደግሞ ግዴታ ማፍራት አለብህ። ካላፈራ ትቆረጣለህ። ይህንን ያለው ማን ነው? ጌታ ኢየሱስ ክርስቶስ። እንደው ቅድም ዮሐዴ በደንብ እየመለሰ ነበረ ወንድማችን የሚጠይቀውን ጥያቄና እኔም እንደው የሆነች ነገር ለማለት ለመጨመር ያህል የዘላለም ሕይወትን እንዳገኘ እርግጠኛ ነው ወይ፣ እንዳለህ እርግጠኛ ነው ወይ የሚል ጥያቄ ስጠይቅ ነበር። ይህንን ስንጠይቅ በምን መልኩ ነው መመለስ ያለብን? እርግጠኛ ነው ወይ ሲባል መቀበልህን ከሆነ አዎ ነኝ። ዮሐድም ነው እዚህ ውስጥ ያሉ ሁሉም ክርስቲያኖች የዘላለም ሕይወትን እንደተቀበልን አዎ በደንብ እርግጠኛ ነን። እንደማታጣው እያልከኝ ከሆነ ግን እሱን አላውቅም። እሱን እግዚአብሔር ነው የሚያስፈጽም። ፍጻሜ ነገን የሚያውቀው እግዚአብሔር እንጂ እኔ አይደለሁም። ዛሬ የተከናወነልኝ ነገር አለ። ምን መቀበል ሰው የዘላለም ሕይወትን እንደተቀበልኩኝ አዎ እርግጠኛ ነኝ። እስከ መጨረሻው ድረስ ጸንቼ የዘላለም ሕይወት ፍጻሜ ያገኛል። እሱን እግዚአብሔር ያውቃል። እኔ ሁልጊዜም እጸልያለሁኝ እግዚአብሔር እስከ መጨረሻው እንዲያጸናኝ፣ የዘላለም ሕይወትን በሰማያዊት ኢየሩሳሌም እንዲያወርሰኝ ጸሎት እያደረግኩኝ በዚህ በተሰጠኝ የዘላለም ሕይወት ውስጥ እኖራለሁኝ። ሰው ነገን ግን የሚያውቀው እግዚአብሔር ነው። በጣም በርካታ የመጽሐፍ ቅዱስ ክፍሎች ይህንን በደንብ በደንብ ደጋግሞ ከቅድም ጀምሮ የምናነሳቸው ክፍሎች ደጋግመን የምናነሳበት ምክንያት ይሄ ነው። ሐዋርያት በጣም በብዙ ቦታ ላይ በቃ ቅድም ያልነው እኮ ነው። አሁን ድጋሚ ማንሳት ካላስፈለገ በቀር ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 10 ላይ እስራኤላውያንን አንስቶ እንደ ምሳሌ ለእኛ ለክርስቲያኖች እንደ ምሳሌ አንስቶ ያስተምረናል። ሁሉም እስራኤላውያን ኪዳን ተሰጥቷቸዋል። ምን የሚል? ትወርሳላችሁ። ምንን? ከነዓንን። ሰው ከነዓንን የወረሱ ስንት ሰው ነው? ሁለት ሰው። ትወርሳላችሁ የተባለው ግን ሁለት ሰው ብቻ ነው አይደለም። ኪዳኑንም የተቀበለው ሁሉም ነው። በዛ የነበሩ ህዝቦች ሁሉም ኪዳኑን ተቀብለዋል። ትወርሳላችሁ ተብሏል። ሰው ሁሉም ጉዞን ጀምረዋል። ምን ሊያደርጉ? ሊወርሱ። ከግብፅ ወጥተው ባህር ኤርትራን ተሻግረው መጓዝ የጀመሩት ለሌላ ጉዳይ ምና የሆነ ለንግድ ጉዳይ ምናምን አይደለም፣ ለመውረስ ነው። ያቺን የተስፋይቱ ምድር ከነዓንን ለመውረስ ነው የሚጓዙት ማለት ነው። ስለዚህ እዛ ሀገር ያሉትን ሁሉንም ብትጠይቋቸው መንገዳቸውን እንደጀመሩ እርግጠኛ ናቸው። ምን ጥያቄ ያለው? ጀምረውታል እኮ እንደ እየተራመዱ እርግጠኛ ነህ ተብሎ አይጠይቅም። ሰው እኛ ለምሳሌ የዘላለም ሕይወትን እንደተቀበልን በደንብ እርግጠኞች ነን። እንደ እየኖርን ያለነው እኮ በዛ ውስጥ ነው። ከጌታ ኢየሱስ ክርስቶስ ጋር አንድ ሆነናል። ክርስቶሳዊ ማንነት አለን። ክርስቶስን ለብሰነዋል። What does it mean ታዲያ እንዲህ እርግጠኛ ካልሆንን መቀበላችን የዘላለም ሕይወትን እንደተቀበልን እርግጠኛ ካልሆንን እነዚህ ነገሮች ታዲያ ምን ማለት ናቸው? ሰው በዚህ ህይወት ውስጥ ግን ሰው ምን ማለት አለበት እንላለን? መመላለስ አለበት ፍጻሜን እንዲያገኝ። ልክ የእስራኤላውያን ጉዞ ፍጻሜው ከነአን እንደሆነ ሁሉ የክርስቲያኖችም ጉዞ ፍጻሜያቸው ሰማያዊት ኢየሩሳሌም ናት። በጌታ በኢየሱስ ክርስቶስ የፍርድ ወንበር ፊት ቆመን የአባቴ ብሩካን የእግዚአብሔር ዓለም ከተፈጠረ ጀምሮ ወደ ተዘጋጀላችሁ መንግስት ግቡ። ያቺ ናት የክርስቲያን ፍጻሜ። ስለዚህ እስከዛ ፍጻሜ ድረስ እንሄዳለን። ሰው በደንብ ሊታወቅ የሚገባው እሱ ነው። ሰው ነገን ግን አናውቅም። ዛሬን እናውቃለን። አዎ። የዘላለም ሕይወት እንደተቀበልን አዎ እርግጠኛ ነን። እስከ መጨረሻው ድረስ እንደምትጸናስ እርግጠኛ ነህ ስትለኝ አሁን እስከ መጨረሻው መጽናት የሚለው ነገር አሁን አስቀድሞ ከማወቅ ጋር ይያያዛል እና እኔ አስቀድሜ አላቅም። መጨረሻዬን አስቀድሜ ባውቅማ እንዲህ እዚህ ምን እሰራለሁ ከአንተ ጋር? መጨረሻዬን አስቀድሜ ባቅ ወደዚህ ከሆነ መንገድ ማለት ወደ ጥፋት ማለት ሲኦል ከሆነ ለምሳሌ መጨረሻዬን አስቀድሜ ሳስብ ማለት ነው ከአሁኑ አካሄዴን አስተካክላለሁ ወደ ቀኝ። ስለ ነገ የሚያውቀው እግዚአብሔር ብቻ ነው። እኛ የምናውቀው ስለ ዛሬ ነው። ስለተሰጠንም ተስፋ ደግሞ እናውቃለን። የዘላለምን ሕይወት በተስፋ እንደተሰጠን መጽሐፍ ቅዱሳችን በነገራችን ላይ ብዙ ቦታዎች ላይ ይናገራል። ሰው የዘላለም ሕይወት ራሱ ተስፋ ነው። የዘላለም ሕይወትን በተስፋ እንደምናገኝ እናምናለን እያለ ቅዱስ ጳውሎስ ብዙ ቦታዎች ላይ ይናገራል። ስለዚህ ተስፋ አለኝ ምን? የዘላለም ሕይወትን መውረስ፣ ሰማያዊት ኢየሩሳሌምን መውረስ። በደንብ አድርጋችሁ አስተውሉ። ሰማያዊት ኢየሩሳሌም የኔ ስፍራ ናት፣ ለእኔ የተዘጋጀችው። ይህንን በደንብ አድርጋችሁ አንድ ጊዜ አድምጡኝ። ለማን የተዘጋጀው? ለእኔ፣ ለእኛ፣ ለእናንተ፣ ለእኛ ለክርስቲያኖች ብቻ ነው። ለሁሉም የሰው ልጅ ነው የተዘጋጀው። የእግዚአብሔር መንግስት የተዘጋጀው ለሁሉም የሰው ልጅ ነው። ሁሉም የሰው ልጅ ግን ይወርሳል? አይወርስም። የእግዚአብሔር መንግስት የተዘጋጀው ለሁሉም የሰው ልጆች ነው አልኳችሁ። የሚሰጠው ደግሞ ለክርስቲያኖች ነው። ወራሽ የሚሆኑት ልጆች ስለሆኑ ማለት ነው። ቅዱስ ጳውሎስም ልጆች ስለሆናችሁ ወራሾች ናችሁ ይላል። ስለዚህ ይሄ ምንድነው? እንደ ስጦታ የተሰጠችው ወይንም የተዘጋጀችው ለሰው ልጆች ሁሉ ነው። የሚቀበሉት፣ የሚያገኙት፣ የሚወርሱት ደግሞ ልጆች ብቻ ናቸው። ስለዚህ መንግስቱን ለመውረስ ልጅ መሆን አለብህ። ማንኛውም ሰውን ልጅ መሆን አለብህ። ሰው እኔ ልጅ ነኝ፣ ስለዚህ እወርሳለሁ። Yes፣ በተስፋ እሱ ተስፋማ አለኝ። አዎ።
ቀጥል አቡሽ ተቀበለው።
ተቀበሉ። አንተ ናጥምነ ማን ይወድ
እኛው እንድንቀበል ነው እንዴ የሚገባ ሰው የለም ምናምን ብለህ የጠየቀው።
Okay ማክ ወይም ናቱ ተቀበሉት።
ተነጠቀ።
እሱ ራሱ ተቀበላችሁ፣ ራሱ ተቀብሏችሁ
ተቀበልከው እንዴ መኩ?
ማጠቃለያ ስጡ እናንተ ሰዎች፣
ወደ ታች አቀበለው። በቃ አቡሻ I think እንጠቅልለው መሰለኝ ወደ ስድስትም እየሄደ ነው መሰለኝ።
ማጠቃለያ ስጡ።
እሺ፣ እግዜር ይስጥልኝ። ምናልባት አያችሁ እንትን አቡ presupposition ምን ያህል ገዳይ እንደሆነ፣ assumption የሆነ ሰዎች by the way, prove your points, don't assume your points። እያንዳንዱ የምታምነውን እምነት assume አታርግ ወይ presuppose አታርግ፣ prove አድርገው ከመጽሐፍ ቅዱስ። አሁን ከሙስሊሞችም ጋር ከጴንጤዎችም ጋር ሙግት በምናቀርብበት ጊዜ they just assume፣ የሆነ ነገር assume አድርገው ይነሳሉ። ያንን prove ለማድረግ ነው የሚሮጡት። በጥምቀት ዙሪያ ሙግት ስናደርግ፣ እንደዚህ በስላሴ ዙሪያ ሙግት ስናደርግ "There must be only one God" ብሎ ይጀምራሉ። መጽሐፍ ቅዱስ ስንት divine person ያስተምራል ብለህ ከኦሪት ዘፍጥረት እስከ ራእይ ድረስ ስንት divine person ስለ አምላክ ስንት ነገር አስተምሯል ብለህ እኮ ነው prove ማድረግ ያለብህ። "There can only be one possible person of divine" ብለህ ከጀመርክ ግን በቃ assume አድርገህ ጀምረሃል። እንደዚሁም ከፕሮቴስታንቶች ጋር ስታወሩ እንደዚህ ጥምቀት ላይ ጥምቀት እንዴት ውሃ እንዴት የኃጢአት ስርየት ይሰጣል ብሎ ይናገራል። በቃ የኃጢአት ስርየት ደም ሳይፈስ ኃጢአት ስርየት የለም ስለሚል so በቃ በጥምቀት አማካኝነት የኃጢአት ስርየት የለም ብሎ ይጀምራል ማለት ነው። ይህ presupposition በጣም ገዳይ። Anyways ይሄ ትምህርት ከምን ይጀምራል? የካልቪኒዝም ትምህርት ነው እንደምታውቁት። ምን presuppose አድርጎ ይጀምራል ነው ጥያቄ። እግዚአብሔር ፍጥረትን ሁሉ ካለመኖር ወደ መኖር ሲያመጣ በሁለት መደብ ፍጥረታት ተፈጥሯል ብሎ ይናገራል። ለእግዚአብሔር ክብር ሲባል የቁጣ ዕቃና የክብር ዕቃ የሚባል እግዚአብሔር አንዱን ለዘላለም ሕይወት አንዱን ለዘላለም ሞት በሁለት መደብ ብቻ ፍጥረታት ተፈጥሯል ብሎ ይጀምራል። ይሄ presupposition ኑ ነው። ይሰማል ድምጼ? Okay ልቀጥል። So ስለዚህ God በቃ ራሱን glorify ለማድረግ እግዚአብሔር ፍጥረታትን መላእክትንና ሰው ማንኛውንም ፍጥረታት ሲፈጥር በሁለት መደብ አንደኛው ለዘላለም ሞት፣ አንደኛው ለዘላለም ሕይወት አጭቶታል ብሎ ይናገራል። ቅድመ ውድቀትን ይሄ ነገር እግዚአብሔር የወሰነው ቅድመ ውድቀት ወሰነ። ውድቀት ሲመጣ የሚድኑትን ሰዎች እግዚአብሔር ወደ ክርስቶስ ያመጣቸዋል። ክርስቶስ በደሙ atone ያደርጋቸዋል ወይም የኃጢአት ስርየት ይሰጣቸዋል። መንፈስ ቅዱስ ያትማቸዋል። Particular redemption ወይም ደግሞ ይሄ limited atonement የሚባለው ትምህርት እዚህ ጋር ይመጣል ማለት ነው። ይህንን ያስተምራሉ ወይ መጽሐፍ ቅዱስ? በፍጹም አያስተምርም። ዕብራውያን ምዕራፍ 2 ቁጥር 9 ላይ ምን ይላል? በጸጋ ስለ ሁሉ ሞትን ቀመሰ ብሎ ይናገራል። ኢየሱስ ክርስቶስ አንድ የሰውነት ባህሪ ነሳ። በዚያ የሰውነት ባህሪ የቤዛነትን ስራ ፈጸመ። ያንን ሰውነቱ ይዞ ወደ መስቀል ወጣ። ያንን ሰውነት ይዞ ወደ መቃብር ወረደ። ያንን ስጋ እግዚአብሔር ከሞት አስነሳው ማለት ነው። የሐዋርያት ስራ ምዕራፍ 17 ላይ ይህ እግዚአብሔር ያስነሳው ግን መበስበስን አላየም ብሎ እንደተናገረ ማለት ነው። ይህ የወደቀውን ስጋ ወሰደ፣ ከዛ በኋላ በእሱ atonement ፈጸመ። ስለዚህ redemption ኑም ቢሆን የእግዚአብሔር የቤዞት ስራም ቢሆን ማንንም exclude ሳያደርግ ሁሉንም እንትን ያለ ነው፣ ያማከለ ነው። ማንንም exclude አላደረገም። ለዛ ነው ስለ ሁሉ ሞትን ቀመሰ ብሎ የሚናገረው። ዕብራውያን ምዕራፍ 2 ቁጥር 9 አካባቢ ላይ እንደዛ ብሎ ይናገራል ማለት ነው። ነገር ግን redeemed የተደረጉ ሰዎችም ጭምር እንደሚክዱ ደግሞ ይናገራል መጽሐፍ ቅዱስ አይደለ? ለምሳሌ ሁለተኛ ጴጥሮስ ምዕራፍ 2 ከቁጥር 1 ላይ ጀምሮ ነገር ግን ሐሰተኞች ነቢያት ደግሞ በዓለም ነበሩ፣ እንዲሁም በመካከላቸው አሉ። እነርሱ የዋጃቸውን ጌታ እንኳን ክደው even rejecting the Lord that redeemed them ብሎ ይናገራል ማለት ነው። በክርስቶስ ደም ተዋጅተህም ጭምር መካድ አለ፣ ትክዳለህ ማለት ነው። ስለዚህ presuppose አለማድረግ፣ መጽሐፍ ቅዱስ ምንድን ነው የሚያስተምረው ብለህ prove ማድረግ ነው point ህ። ጸጋን አግኝተህ ከጸጋ መውደቅ አለ። ገላትያ ምዕራፍ 4 ምዕራፍ 5 ላይ በሕግ ልትጸድቁ የምትፈልጉ ከጸጋው ተለይታችሁ በራሳችሁ ወድቋችኋል ብሎ ይናገራል። ጸጋውን አግኝተህ ከጸጋው መውደቅ አለ፣ እንዲህ ብሎ ይናገራል። ስለዚህ እንደዚህ አይነት ይሄ መዳንህን ታጠዋለህ አታጣው የሚባለው ነገር ጭራሽ በመጽሐፍ ቅዱስ ውስጥ ሀሳቡም የለም። Even ይሄ doctrine እስከ ካልቪን ዘመን እስከ 17ኛው ክፍለ ዘመን ድረስ በፍጹም አስተምህሮቱም የለም። መጽሐፍ ቅዱስም እንደዚህ አይነት ሽታውም የለውም። ጥቂት ለመናገር ያክል እንደዚህ ማለት ይቻላል። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን። አቡሺ ማን ማጠቃለያ ያልሰጣለ መኳንንት?
ከፍ አድርገኝ ሲሆንች ዛፍ ወደድኳትና አሳዩ ወደድኩ። ቃሉት ያሰማልን አቡሻ፣ ቃሉት ያሰማልን። በእውነት ድነት ምን ይላል ቅዱስ ጳውሎስ ገላትያ ምዕራፍ 5 ቁጥር 20 ቁጥር 19፣ ነገር ግን እላለሁ በመንፈስ ተመላለሱ፣ የስጋን ምኞት ከቶ አትፈጽሙ። ነገር ግን እላለሁ በመንፈስ ተመላለሱ፣ የስጋን ምኞት አትፈጽሙ። Okay፣ ስጋ ምኞት ወይም የስጋ ስራ እነዚህ ናቸው። ቁጥር 16 ናቸው። አንድ እርሱም ዝሙት፣ እርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅናት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህን የሚመስል ምንድን ናቸው? ከቶ አትፈጽሙ ያለውን ቅድም። እነዚህ የሚያደርጉትስ በደረቅ ውስጥ ነው ያሉት፣ ፍሬ ያላፈሩ ናቸው። Okay፣ ስለዚህ ምን ይሆናሉ ነው ያለ ቅዱስ ጳውሎስ ገላትያ 5 ላይ 21 ላይ አስራ መጨረሻው አስቀድሜ እንዳልኩ እንደዚህ ያሉት የሚያደርጉ የእግዚአብሔርን መንግስት አይወርሱም፣ አይወርሱም። ምንን አይወርሱም? የእግዚአብሔርን መንግስት። ደረቅ ናቸው ማለት ነው። ዮሐንስ ምዕራፍ 15 ቁጥር 2 ጋር የተያያዘ ነው። ፍሬ ያላፈራውን ይቆርጠዋል ያለው ማለት ነው። በዚህ በኩልስ 9 ናቸው። እነሱ ምን ምንድን ናቸው? የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ ራስን መግዛት። አያችሁ፣ በፍቅር ይጀምራል፣ ራስን በመግዛት ይጨርሳል። ስለዚህ በዚህ ውስጥ ያሉት ተስፋ የለመለመች ሕይወት ውስጥ የሚኖሩ ናቸው። ተስፋይቱን ምድር የመውረስ ዘወትር ከክርስቶስ ጋር የሚኖሩ ናቸው። ለምን? በስራ እየገለጡ ክርስቶስን የማያደርጉ ግን በዚህ ወይ ናቸው። ስለዚህ ቁጠሩትና ራሳቸው ያስቀምጡ። እሺ፣ የስጋ ስራ የተገለጠ ነው፣ ያዙት። ዝሙት፣ እርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅናት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት የሚመስል በቃ በዚህ ውስጥ መኖር እግዚአብሔር ያድነን። በዚህ ውስጥ እንድንኖር ግን እግዚአብሔር ይርዳን።